አንድ ሙስሊም ወንድማችን ነው። በጣም ባለሀብት ነው። ባለሀብት ስላችሁ ከኢትዮጵያ ውጪ ብዙ ቦታዎች ላይ real estate ያለው፣ በጣም ትልልቅ ቢዝነስ የሚሰራ አንቱ የተባለ ሰው ነው። እና በሹፌሩ አማካኝነት እንግዲህ ቴዲ ስላነሳው ይህን እናገራለሁ ብዬም አልነበረም። ሹፌሩ አጋጣሚ እኔም መዝሙር ይወዳልና ይከፍታል። ብዙ ጊዜ አቁም ይለዋል።
መስክርላችሁ ከ30 ዓመት በላይ እኔም ተኬም አገልግለናል። ግን አንድም ቀን ከኛ ነው ብለን አናውቅም። እኛም ይገርመናል። አንድ አባባል አለ፣ እኛም ደንግጠናል፣ እኛም ደንግጠናል። እኛም መመረጣችን በጣም ገርሞናል። እኛ ራሳችን we don't deserve።
ቀደም ዘማሪዎች የተለያዩ ፕሮግራሞች ላይ ይጋበዙ ነበር። አሁን ግን ፓስተሮች ራሳቸው ዘማሪም ስለሆኑ ዘማሪዎች ያን እድል እያገኙ እንዳልሆነ የቅሬታ ነገር ሰምቻለሁ። እና የስጦታዎች ጉዳይ እንዴት ነው? ተለይተው መታየት አለባቸው ብለህ ነው የምታምነው ወይስ እንዴት ነው ያንተ እይታ?
ማርያምን የማንወድበት ምክንያት የለን። ምን ምክንያት? እስኪ ምኗ አይወደድም? እስኪ ንገሩኝ ወገኖች። እስኪ ምኗ ይጠላል? ምኗ እንዴ? ከሴቶች መካከል የተባረከች ናት ሲል በቃ የራሱ እንድትወዳት ያደርጋል እኮ።
ያ በጣም ወሳኝ ጥያቄ ነው ቴዲዬ ያነሳው። አንዳንድ ጊዜ በእግዚአብሔር ቤት ውስጥ challenge ኦችን፣ ተግዳሮቶችን አልፎ የመሄድ ነገር ያው እንደየግለሰቡ ይወሰናል። ማለት ዓለምን ሁሉ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል ቲቶ ላይ። ከዛ ደግሞ ይህም ጸጋ ዓለማዊ ምኞትን ሁሉ ክደን የተባረከውን ተስፋችንን እንድንመለከት እንድናይ የሚያደርግ ነው ይላል። ጸጋው ነው የሚረዳው። በዚህም በዛም የሚያድነን ጸጋ አጽንቶ ማቆም የሚችል ነው በራሱ ማለት ነው። ግን መጽሐፍ ቅዱስ ላይ ምን የሚል ታሪክ አለ? ለምሳሌ የሐዋርያት ሥራ ምዕራፍ 20 ላይ ሐዋርያው ጳውሎስ 3 ዓመት ካስተማራቸው በኋላ የኤፌሶን አማኞችን ከ3 ዓመት በኋላ ሊለያቸው እንደሆነ ሰሙ ማለት ነው፣ ወደ ሌላ ተልእኮ እንደሚሄድ። እና አስበው እንግዲህ ጳውሎስን የሚያክል አስተማሪ ማጣት ለነሱ ማለት ነው። እና በጣም ቅሬታ እንደተፈጠረ ስለገባው መሪዎቹን ሰብስቦ ያላቸው አንድ ቃል ለሕይወቴ እንደ መልህቅ የምጠቀምበት ነው። እኔ ስሄድ አላቸው ተኩላዎች ይመጣሉ። ያው ለማሳት ነው፣ ከመንገድ ዞር እንዲሉ ነው፣ አይናቸውን ከክርስቶስ ላይ እንዲያነሱ ነው የሚመጡት ተኩላዎች በተለያየ በትምህርት፣ በአመለካከት፣ በተለያየ ነገር ይመጣሉ። እና ተኩላዎች ይመጣሉ፣ ሐሰተኞች አስተማሪዎች ይመጣሉ፣ ለመንጋው የማይራሩ መጋቢዎች፣ ጨካኞች ይገቡባችኋል ይላቸዋል። እና ይጠብቃችሁ ዘንድ ለሚችለው ለጸጋው ቃል አደራ አሳልፌ ሰጥቻችኋለሁ ይላል። ምን ማለት ነው? ጳውሎስ ኤፌሶን ሲኖር በኖረበት ጊዜ የሚያድነውን ጸጋ plus አጽንቶ ሊያቆም የሚችለውን ጸጋ ነው ያካፈላቸው። አንዳንድ ጊዜ ሁኔታዎችን አገኘን ብለን ከዚህኛው ዓላማ ይልቅ ለእኛ እንዲመቹ አድርገን እኛ ወደምንፈልገው ሰዎችን በትምህርት፣ በተለያየ አነጋገር ዘይቤ፣ በተለያየ life style ወደኛ ልናሳድጋቸው እንችላለን። አንዱ በጣም አደጋ የሚሆነው ይሄ ነው። ጳውሎስ ግን ሲኖር አንድም አላስቀረሁባቸውም ይላቸዋል። እንዲያውም ከደሙ እጄ ንጹሕ ነው ይላቸዋል። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ ይላቸዋል በነበረበት ጊዜ። አሁን እኔ ልሄድ ነው። እኔ ስሄድ መስጋታችሁ ትክክል ነው። ለምን ተኩላ ይመጣል፣ ወደኋላ እንድትመለሱ የሚያደርግ፣ የተለያየ ትምህርት የሰጠኋችሁን የጸጋ ትምህርት የሚበርዙ ሀሳቦች ይመጣሉ። ሆኖም ይጠብቃችሁ ለሚችለው ለጸጋው ቃል አሳልፌ ሰጥቻችኋለሁ አላቸው። እሺ አሁን ልመጣ ነው። ጳውሎስ የጸጋውን ቃል ነው ያስተማራቸው። ለዛ እርግጠኛ ነው። የጸጋው ቃል በራሱ አጽንቶ የሚያቆም ነው። በዛ እርግጠኛ ነው። ግን እንዲህ የሚል ቃል ነግሯቸዋል። ተጠንቀቁ የሚል ቃል አለ እዛ ላይ የሚገርም። ጥንቃቄ አድርገው ከዛ ጸጋ ጋራ እንዴት ነው የሚሄደው? ጸጋው ይረዳኛል፣ ያግዘኛል፣ ግን ደግሞ የሚለውን አካሄድ ከሰው የሚጠበቅ ነው ሁል ጊዜ ማለት ነው። ከዚህ የተነሳ ጸጋው ይጠብቃችኋል የተባሉ የኤፌሶን አማኞች ከብዙ ዘመን በኋላ እንግዲህ አስበው፣ ቱርክ ሄጃለሁ ባለፈው፣ ኢስታንቡል በጣም የሚያምር ከተማ አላቸው። በሙስሊሙ dominate የተደረገ አካባቢ ነው።
ጳውሎስ አስተምሯቸው ሰብኳቸው፣ ያ ጸጋ ደግሞ ያስተማራቸው ያካፈላቸው ጸጋ እየበዛ እየሰፋ dominate እያደረገ የሚሄድ መሆን ሲገባው ግን ሳቱ ማለት ነው። ቅድም ያልከው back አረጉ ማለት ነው። አንዳንዶቹ በምን በተኩላዎች፣ በሐሰተኛ አስተማሪዎች፣ በምናምን ምናምን ብዙ መጥራት ትችላለህ። System የሚያመጣው አለ፣ የሚቀየጡ ትምህርቶች አሉ ከጸጋ ውጪ። ጸጋው ማለት እግዚአብሔር አብ ለሰው ልጆች ቸርነት አድርጎ የሰጠው ማለት ነው። የእግዚአብሔር ፍቅር የተገለጠበት፣ እግዚአብሔር መልካምነት የተብራራበት፣ የእግዚአብሔር ምሕረት የተብራራበት ኢየሱስ ክርስቶስ ማለት ነው። እና ወንጌል ስለ ልጁ ነው ስለሚል በጊዜ ሂደት ሐሰተኞቹ ምንድን ነው የሚያደርጉት? ከዚህ ላይ አይናቸውን እንዲያነሱ። ለምሳሌ ገላትያ ላይ የሚናገረው አለ። ጳውሎስ የእግዚአብሔርን ጸጋ አልጥልም አላቃልልም ብሎ ይሞግታቸዋል። ለምንድን ነው የተነሳው? ከአይሁድ የዳኑ ማህበረሰቦች የአይሁድ ባህልን mix ማድረግ አለብን የሚል ነገር አነሱ። እነሱ ብቻ አይደለም፣ ከአረማውያን ማለት ከአይሁድ ማህበረሰብ ውጭ የሆኑትን መስክሮ ያዳናቸውን ሰዎች አይ ይህን ካልጨመራችሁ፣ መገረዝን ካልጨመራችሁ፣ እንዲህ ካልጨመራችሁ እያሉ እንቅፋት ፈጠሩበት በጳውሎስ አስተምሮ ላይ። ከዛ ጳውሎስ no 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 no፣ የእግዚአብሔርን ጸጋ አልጥልም አላቸው፣ አላቃልልም። ለምን? መዳን በጸጋ ነው። ለምን? አጽንቶ የሚያቆመው ጸጋው ነው። አልቀይጥም ምንም ነገር አለ። እና አይተህ ከሆነ አሁን ይሄ የምንኖርበት አሜሪካ በጣም በወንጌል የታወቀ አገር ነው። ብዙ ሚስዮናውያን፣ ብዙ አገልጋዮች በዓለም ዙሪያ እየሄዱ አፍሪካን ሳይቀር ዋጋ እየከፈሉ ዋጋ ማን ነው ወንጌል ያሰራጩበት አገር ነው። ትልልቅ አገልጋዮች ያሉበት። ግን ብዙ ቤተክርስቲያናት ብታይ አሁን ባዶ ናቸው የቆዩት። እኔ ቤተክርስቲያን ለመትከል ለመጀመር እዚህ አካባቢ ቦታ ስንፈልግ እየዞርን ስናይ United Methodist Church የሚባል አለ እዚህ። አሁን ፓስተር እንዳልካቸው ሳህሌ ወዳጄ ነው። እነሱ ገዝተውት ያመለኩበት ነው። Four Corners Church ይባላል። እና መጀመሪያ እዛ ሄደን ስንጠይቅ እኛ እንደ ልማዳችን እንደ ባህላችን እሁድ ጠዋት ነበር የፈለግነው። ከዛ እሁድ እሁድ service አለን፣ ማታ ላይ ከፈለጋችሁ ተከራዩ አሉ። አይ ጠዋት ነበር የፈለግነው፣ እሺ ይሁን ብለን ከሰዓት ተከራየን ማለት ነው። እና እስቲ እንደው እናያቸው እንዴት ነው የጠዋቱን ፕሮግራም እኔ ብዬ አንድ ቀን ስንሄድ አምስት ሰዎች ናቸው ያሉት፣ አሮጊቶች። ትልቅ አዳራሽ እኮ ነው፣ 400 ምናምን ሰው የሚይዝ። ይሄ United Methodist Church ማለት እንግዲህ በዓለም ላይ በጣም ተጽዕኖ የፈጠሩ revival ን ያመጡ ትልቅ impact ያመጡ denomination ኖች ናቸው። ልክ Assembly of God Church እንደምንለው፣ Baptist እንደምንለው፣ ሉትራን እንደምንለው እና ሌሎችም ጋር መቀዛቀዙ፣ መዳከሙ፣ ወደኋላ ማለቱ የመጣበት ምክንያቱ ምንድን ነው ስትል እየተቀየጡ ሲመጡ ወንጌል ብቻውን በቂ አይደለም የሚለው ከጸጋ ወንጌል ይልቅ አሁን social እስኪ ሰው ምንድን ነው የሚመቸው፣ ሰውን ለመያዝ ምን ብናደርገው ጥሩ ነው፣ ዘመናዊ እናደርገው፣ እንዲህ እናደርገው የሚሉ አካሄዶች ከዋናው ከወንጌል ዞር እያሉ የወንጌሉ ዋናው የጸጋው ጉልበት እየላላ እየሳሳ ሲሄድ በቃ ህዝቡ እንደምታየው ሆነ ማለት ነው። ውጤቱ ምን ለማለት ነው? ወንጌል መቀየጥ የለበትም። ጸጋ ብቻውን ያድናል፣ ከዛ ደግሞ አጽንቶ ያቆማል። ለዛ ግን ጥንቃቄ ያስፈልጋል። ካላስረዘምኩት አንድ ነገር ልናገር። ምዕራፍ 21 ቁጥር 15 አካባቢ ላይ ዮሐንስ ወንጌል እንዲህ የሚል ቃል አለ። ርዕስ የተሰጠው ለዛ ክፍል ኢየሱስም ይልና ጴጥሮስን ወደ ቀድሞ ቦታው መለሰው የሚል ቃል አለ። እና ጴጥሮስ እንዴት እንደካደ ታስታውሳላችሁ፣ 3 ጊዜ። እንደዚህ አይነት አስጨናቂ ጊዜዎች ሲገጥሙ ሰዎች ከቆሙበት ዓላማዬ ብለው ህይወቴ ብለው ከያዙት ነገር መደናቀፍ ይኖራል። አሁን ይሄ major የምትለው ነው። ለምን አንዴ ሳት ብሎት አይደለም፣ 3 ጊዜ ነው የካደው። ኧረ ከሱ ጋር ነበር ይሄ ምናምን ሲሉት እንዳውም ይራገም ጀመር የሚል ቃል አለ። የሚገርም አንድ ክፍል ላይ መንፈስ ቅዱስን ወይም ኢየሱስን የተራገመ ይቅር አይባልም ኃጢአቱ የሚል ቃል አለ። በጣም እንግዲህ major የሚባል ነገር ነው እና ይራገም ጀመር። እኔ አላቀውም እንዲሁን አይነት እኮ ነው የምትሉትን እኔ አላቅም። ግን በዚህ ጽንፍ የሄደው ጴጥሮስ አሁን ወደኋላ ለሚያፈገፍጉት ይችን መናገር ስለምፈልግ ነው። እንደገና ከእግዚአብሔር ጋር እርቅ ለማድረግ መመለስ ነው። መጸጸት ይባላል። ታስታውሱ ከሆነ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎ ጌታ ሆይ እወድሃለሁ፣ በጎቼን አሰማራ። የዮና ልጅ ስምዖን ሆይ ትወደኛለህን? አዎ እወድሃለሁ፣ ግልገሎቼን ጠብቅ። ከዛ እንደዚህ አድርግ፣ ሶስት ጊዜ ማለት ነው። ጴጥሮስ የካደው ሶስት ጊዜ ነው። አሁን እንደሚወደው ስለማያውቅ አይደለም ጌታ ግን ይሄ አልወደውም አላቀውም ያለበት ያ የስንፍና ንግግር መሻር ነበረበት። አዎ እወድሃለሁ ጌታ ሆይ፣ አዎ እወድሃለሁ፣ ሁኔታው ነው እንጂ፣ አዎ እወድሃለሁ፣ የገጠመኝ ችግር ተግዳሮት ነው እንጂ፣ አዎ እወድሃለሁ። ከዛ ምን ይላል? ኢየሱስም ጴጥሮስን ወደ ቀድሞ ቦታው መለሰው። የጴጥሮስ ቦታ በሌላ አልተተካም። ቀድሞውኑ ለዛ እረኝነት ነበር የተጠራው። ይሄው ቀጥል አለው። በጎችን አሰማራ፣ ግልገሎችን ጠብቅ፣ ጠቦቶችን እንዲህ አድርግ አለው። እና እንደዚህ አይነት ነገሮች አሉ። ቅድም በዘረዘርኩልህ ምክንያቶች ሊሆን ይችላል። በሌላም ግን ዋናው ነገር እግዚአብሔር የእንደገና አምላክ ነው። ስለዚህ ሰው ምንድን ነው ማድረግ ያለበት? በዚህ ምክንያት ነው ውልክፍ ያልኩት፣ እወድሃለሁ ይቅር በለኝ ብሎ እንደገና ታድሶ የሚባለው ይሄ ነው።
ቀጥል ቴዶ። በአንድ ጥያቄ ጉርሻም ይደገማል እንኳን አንድ ጥያቄና ይህ ድንቅ ብዙ ብዙ በተለይ ቴዶ ካልከው ብዙዎቹ በጌታ ሆነው ለሚያፈገፍጉ እጅግ ድንቅ ድንቅ መልእክት ነው።
ያለው ቴዲዬ።
ለሁላችንም እጅግ የሚገርም የሚገርም መልእክት ነውና ስለ ወንጌሉ እግዚአብሔር ይባረክ። ቴዶ ይቀጥል።
እሺ፣ thank you ተጨማሪ እድል ስለሰጠኝ ዮኒ። ፓስተር ተከስተ በዝማሬ አብዛኞቹ ሚሊዮኖች ያውቀዋል። ከዛ ደግሞ ወደ አገልግሎት መጣ። የእግዚአብሔርን ቃል ታገለግላለህ። ሁሉም ነገሮች መክሊት አሉት እንደሚታወቀው እና ልዩ ልዩ ስጦታዎች አሉት። አሁን ከዝማሬ ጋር አያይዤ አንድ ጥያቄ ልጠይቅ ብዬ ነው። ከዝማሬና follow up question ነው። ከዝማሬና ከስብከት ጋር አያይዤ ማለት ነው። በዝማሬ ረገድ ለእግዚአብሔር ደስ ያለው ይዘምር ይላል ቃሉ። ለእግዚአብሔር ደግሞ ቆንጆ ቆንጆን ምርጥ ምርጥ የተባለውን ደግሞ መርጠን ደግሞ መስጠትም እንዳለብን አምናለሁ እና ዝማሬ ላይ እንደው መድረክ ላይ ቆመው መዘመር ያለባቸው ድምፅ ወይም ደግሞ ልዩ ልዩ ነገሮች ተሰጥኦ መታየት አለበት ብለህ ታምናለህ ወይስ ሁሉም ሰው መዘመር አለበት በሚል ታምናለህ? ዝማሬ እንዴት ነው በአንተ እይታ? ሁለተኛ አሁን አሁን እያየን ያለነው ነገር ምንድን ነው? ብዙ ጊዜ በዝማሬያቸው የምናደንቃቸው፣ በዝማሬያቸው በጣም ተመስጠን ስናደምጣቸው የነበሩ ሰዎች ወደ ስብከቱ ይሄዳሉ፣ ወደ አገልግሎቱ ይሄዳሉ። ይሄ ነገርስ እንዴት ነው? ከዚህ በኋላ እንደውም አንድ ጊዜ የሰማሁት መንፈሳዊ ውይይት ላይ ከዚህ ቀደም ዘማሪዎች የተለያዩ ፕሮግራሞች ላይ ይጋበዙ ነበር። አሁን ግን ፓስተሮች ራሳቸው ዘማሪም ስለሆኑ ዘማሪዎች ያን እድል እያገኙ እንዳልሆነ የቅሬታ ነገር ሰምቻለሁ። እና የስጦታዎች ጉዳይ እንዴት ነው? ተለይተው መታየት አለባቸው ብለህ ነው የምታምነው ወይስ እንዴት ነው ያንተ እይታ?
Mute አድርጌ ያለው ተኬ unmute አድርግ።
እሺ ቴዲዬ፣ በጣም ወሳኝ ጥያቄዎች ነው የጠየቅከው። ሁላችሁ እንደምታውቁት ያው ቴዲ በጣም በሰል ያሉ ሀሳቦች ነው የሚያነሳው የእሱ የሚሰጠው እንትን ላይም እንግዲህ ይጠቅማል ብዬ አስባለሁ ለብዙዎች። ዝማሬ አገልግሎት በጣም የከበረ አገልግሎት ነው። ትልቅ ጸጋ ነው። ይሄን ስል በግሌ በጣም ብዙ testimony ዎች አሉ። በጣም ብዙ፣ በጣም ቅርብ ጊዜ እንኳን ባለቤቴ ምስክር ናት ኤሚ፣ ተደጋጋሚ ሳወራ ነበር። አንድ ሙስሊም ወንድማችን ነው። በጣም ባለሀብት ነው። ባለሀብት ስላችሁ ከኢትዮጵያ ውጪ ብዙ ቦታዎች ላይ real estate ያለው በጣም ትልልቅ ቢዝነስ የሚሰራ አንቱ የተባለ ሰው ነው እና በሹፌሩ አማካኝነት እንግዲህ ቴዲ ስላነሳው ይህን እናገራለሁ ብዬም አልነበረም። ሹፌሩ አጋጣሚ እኔም መዝሙር ይወዳልና ይከፍታል። ብዙ ጊዜ አቁም ይለዋል፣ እንዳትከፍትብኝ ምናምን ይለዋል። ደግሞ እምነቱን የሚያከብር የሚወድ ጨዋ ሰው ነው።
እንደነገረኝ ከሆነ ማለት ነው። እና በሰው በሰው ነው ይሄም ሰው ያገኘኝ። የሆነ ሰው ጋር ደውሎ እሱ የሳሚ ተስፋ ሚካኤል ጋር በጣም ወዳጆች እንደሆንን ሰምቶ ከዛ ሳሚ ጋር ደውሎ ሳሚ ከዛ እባክህን አንሳለት እከሌ የሚባል ሰው ምናምን ብሎኝ ከዛ ነው የተግባባ ነው ማለት ነው። እና የሚገርም ምስክርነት የሰማሁት። Anyways ሹፌሩን ተው ሲለው አይተውም። ልጁ ደግሞ ይወዳል የኔ መዝሙር። በኋላ ለሌላ ቀየረው ለአንድ ጓደኛው እና የጓደኛውን ሹፌር እንትን አደረገው ብዙ መኪኖች ምንም ስላለው። ከዛ ግን ቅር ቅር ይለኝ ጀመር አለ። Anyways ልጁ ደግሞ ባህሪው ምናምን ጨዋ ልጅ ስለሆነ መለስኩት እና አንድ መዝሙር ነገረኝ የተነካበትን። ከዛ ጋር ተያይዞ በህልሙ ሁሉ እንዳየኝ ምናምን አጫወተኝ። ከዛ በጣም የሚገርመው ነገር ግንቦት ወር ላይ ሙሉውን እንቅልፍ የለኝም አለ። ለምን እንደሆነ አላውቅም አለ። በኋላ ያው እኔ ያለኝን ነገር ሰው ያለውን አይደለ መቼም እኔ ጋ ያለ እውነት አለ። ይኸውልህ እንዲህ ነው እረፍት የሚሰጥ ጌታ ምናምን ያልኩ ሳወራ አይ ሃይማኖቴን የምወድ ሰው ነኝ እኔ እሱ ውስጥ አትግባ ይለኛል። ከዛ እሺ ቆይተን ልጸልይልሽ at least በረፍት በሰላም እንድተኛ እንዲህ እንደሆን አልኩት። እዚቹ ሶፋ ላይ ነው፣ ሚስቴም ነበረች። ከዛ እሺ አለኝ፣ ጸለይኩለት። በጣም እግዚአብሔርን አመሰገንን የእውነት። በማግስቱ ረጅም መልእክት ተወልኝ በዋትሳፕ ማለት ነው። በቃ እግዚአብሔር ይስጥልኝ፣ ሰው ለካ ዝም ብሎ ነው እዚህ ዓለም ላይ እኔ ሁሉ ነገር ያለኝ ምንም ነገር በገንዘቤ ማድረግ የምችል ምናምን ብዙ ብዙ ነገር አለ። እንግዲህ እግዚአብሔር ይመስገን ወደዚህ ህይወት ቀስ በቀስ ከመጣ ትልቅ ነገር ነው ማለት ነው። እና መዝሙር አሁን ይሄ ትንሹን ነገርኳችሁ፣ በእኔ በታናሹ ሰው እግዚአብሔር የሰራውን ማለት ነው። የማናያቸው ያልሰማናቸው testimony ዎች ብዙ ናቸው። አንዳንዶቹ ግን ይህን ስለማይረዱ ለምሳሌ መጋቢነትን ፓስተርነትን ተለቅ አድርገው ከፍ አድርገው የሚያዩ ለዛም የሚጎመጁ የሚመኙ ሰዎች አሉ እና እሱ ትክክል አይደለም። ጸጋዎች ሁሉ እኩል ናቸው። ለአካሉ ጥቅም ነው የተሰጠው። እኔ አሁን ለምሳሌ ስናገር ነበረ ልክ በመጋቢነት ordained ስደረግ ቤተክርስቲያን ተክለን ከአንድ ወዳጄ ጋራ ከዜሮ ማለት ነው። በእኔ ስም ነው register የተደረገው። ብዙ ሰው አልነበረም። ከማንም ሰው አልወሰድንም። እየመሰከርን ሞል እየሄድን መንገድ ላይ የሚያውቁንን እንትን እያደረግን ነው የጀመርነው። ከዛ በኋላ እየሰፋ ምን እያለ ሲሄድ መጋቢ ተብሎ ያ እውቅና ቢሰጥ መልካም ነው የሚል ሀሳብ ተነሳ። Already ፍሬው ታየ ማለት ነው። ማስተማር መስበክ እንደሚቻል ልክ ቤተክርስቲያን ተከላ ከጀመርበት ጊዜ በኋላ አይደለም እኔ የጀመርኩት። የቤተክርስቲያን መሪዎች ያደግኩበትም ለዚህ ምስክር ናቸው። ቤተ ህብረት ውስጥ ቃል ስናካፍል የሆነ ነገር ስንል ምናምን ከዛ ይሄኛው እንደ major ሆኖ መዝሙር ወጣ፣ ቀደመ ማለት ነው። Shine አደረገ። So በጊዜ ሂደት እንደዚህ አይነት እንትኖች ይወጣሉ። ሆኖም በእርግጠኝነት በዜማ ስመግብ ነው የኖርኩት፣ በዜማ ሳጽናና ነው የኖርኩት፣ ስመክር ነው የኖርኩት፣ በእግዚአብሔር ጸጋ ማለት ነው። ከኪሴ አላመጣውም መቼም። መዝሙር ውስጥ አይታችሁ ከሆነ ምስጋና አለው፣ እግዚአብሔርን ማወደሻ ቅኔዎች አሉት፣ አምልኮ አለው፣ ምክር አለው፣ ትምህርት አለው፣ ትንቢት አለው። የዳዊት መዝሙሮችን እንዳለ ብታዩ እንደሱ አይነት ብዙ አይነት ሀሳቦች አሉ እና በጣም ሙሉ የሆነ አገልግሎት ነው። ይህን ማክበር መውደድ ያስፈልጋል እና ሌላውን ምንጎመጅበትም አይደለም እና አንዳንዱ እንደዚህ ጸጋ ያለው አለ፣ ጥሩ ነው። በዚህኛው አገልግሎትን በማስተማሩም በመስበኩም ቢሄድ ማለት ነው። ግን አንዳንድ ጊዜ አንድ የሰማሁት ምስክርነት አለ። አንድ ፓስተር ረጅም ጊዜ ሆኖታል። ሁሌ የሚሰብከው እሱ ነው እና ደግሞ ያው እዚህ ሀገር busy ያደርጋል ምናምን ታውቃላችሁ፣ life ኡ ምኑ በደንብ አይዘጋጅም መሰለኝ ብቻ ዝም ብሎ ነገር ሆነባቸው ማለት ነው። እንደዛ ያድርጉ ማለት አይደለም፣ በጣም ልክ አይደለም። ግን ሰዎቹ ትክት ስላላቸው አንድ ቀን ለካ ተመካክረዋል እርስ በርስ። ለአሁን የእግዚአብሔርን ቃል እንካፈላለን ብሎ ቃሉን ሲከፍት ብድግ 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 ብለው እንደው አንተን ማንሰማበት የት እንሂድ አሉት። ያውን አድነን ነው የሚባለው። አንደኛ ሰዎች በዚህ ልክ መዳፈራቸውም እግዚአብሔር የሚመለክበት ቦታ ላይ ትክክል አይደለም የእውነት። ግን ደግሞ መጋቢውም ሕግ ቃል ከአንደበቱ ሊኖር ይገባል የሚል ቃል አለ የትንቢት መጽሐፍ ላይ። ካህኑ የእግዚአብሔር ቃል በአንደበቱ ሊኖር ይገባል። ምን ማለት ነው? ማለት at least መነሻና መድረሻ ያለው ቃል ተዘጋጅቶ የሚያስተምር፣ ማስተማር የሚችል፣ መምከር የሚችል ምናምን መሆን አለበት ወደዚህ አገልግሎት የሚል ነው። ግን አገልግሎቶች እኩል ናቸው። የራሳቸው አካሄድ ይኖራቸዋል። ልክ ነው። በዚህ መልክ ቢታይ በጣም ጥሩ ነው ብዬ እላለሁኝ። እና ይሄ ነው ቴዲዬ፣ ተመልሶ ከሆነ።
አንድ የመጨረሻ እድል አለኝ ወይስ እንዴት ነው? አንድ አለኝ።
ቀጥል ቀጥል። ጋዜጠኛ አይደለ እንዴ? እምቢ ብል ራሱ አትችልበትም።
ከዚህ በላይ
አስተማሪም ስለሆነ እጅግ ደስ እያለኝ ነው የማዳምጠው። የሚያስተምሩ ቁልፍ point ኦች የሆኑ የሚያበረቱ ነገሮችን ነው እየጠየቅ ያለው እና ያው profession ኑም ስላለ ለዛም ነው የአንተ እድልን ሰፋ ማድረግ የፈለግኩት ብዙዎቹ ስለሚማሩበት ማለት ነው። እና ቀጥል።
ብዙ ጊዜ ምንድን ነው እንደዚህ ያሉ በእግዚአብሔር ቤት የጠነከሩ አጥንት ቆርጣሚ ነው የሚባለው በመንፈሳዊ ቋንቋ። በፖለቲካ high caliber ያለኝ ተንታኝ ነኝ ይላሉ ፖለቲከኞች። በመንፈሳዊ ቋንቋ ስትመጡ ሁሉም ነገር ቋንቋ አለው እና እግዚአብሔር ሰዎችን ስታገኝ ምንድን ነው መሰለ ወተት የሚጋጡ ሰዎች ወይም ደግሞ ገና አዲስ የሆኑ ሰዎች የሚያነሷቸውን ጥያቄዎች forward ታደርግላቸዋለህ፣ እነሱ ይመልሳሉ። ጥቅሙ ምንድን ነው? እንደዚህ መታችሁ social media ላይ በተለይ ቲክቶክ ወጣቱ ህዝቡ ያለበት platform ነው አሁን እና mainstream media ን ከጥቅም ውጭ ያደረገ platform ነው እና በተለይ የእግዚአብሔር ሰዎች ትላልቅ ሰዎች መታችሁ ወንጌልን መስበካችሁ ትልቅ ነገር ነው ብዬ ነው የማስበው። ይህን platform ራሱ ለመጠቀም ማሰብ። Okay፣ ይሄን ካልኩኝ በኋላ አንድ ጥያቄ ላንሳ። ይሄ የመጨረሻ ነው። ሌሎች መግባት የሚፈልጉ ሊኖሩ ስለሚችሉ ለእነሱ ቦታ ለቅላችኋለሁ። ሁልጊዜ አመት በመጣ ቁጥር ብዙ ጊዜ በተለይ የእግዚአብሔር ሰዎች በነቢያት አካባቢ ያሉ ሰዎች ቃል ሲያመጡ እንሰማለን። ለምሳሌ ሰላም ነው፣ የማጨድ ዓመት ነው፣ በከፍታ የመበረር ዓመት ነው ይባላል። ትንቢት ነው ከተባለ ትንቢት መተንበይ ነው። ግን እግዚአብሔር ተናግሮኛል ብለው ብዙ ብዙ ነገሮች ይሆኑና የምናያቸው ነገሮች ደግሞ በተገላቢጦሽ ይሆናሉ እና አሁን በሚያዩ ሰዎች ዘንድ በዓመቱ መጀመሪያ እንዲህ ተብለን ነበር፣ ዓመቱ አጋማሽ ላይ ደግሞ የተገላቢጦሽ ሆነ። ይሄ ነገር እንዴት ነው? የተሳሳተው የእግዚአብሔር ቃል ነው ወይስ ሰውየው ነው በሚል ብዙ ጊዜ ጥያቄዎችን መርጎምጎሞችን እንሰማለን እና እንዲህ ያሉ ቃላቶችን ወይም ደግሞ እንዲህ ያሉ እግዚአብሔር ነግሮኛል እየተባሉ የሚነገሩ ነገሮች እና በተቃራኒው የሚሆኑት እንደው ከምን አንጻር ነው ብለህ ታስባለህ? አንተም ያው ብዙ ጊዜ ሰምተሃል ብዬ አስባለሁ በተለያዩ አጋጣሚ ሰዎች ሲናገሩና ምናልባት የትውልዱ ችግር ነው ወይስ የተናጋሪው ትክክለኛ ድምፅ ሳይሰማ የሚናገረው ነገር ነው majority ውን ለማስደሰት ብሎ እንዲህ ያሉ ነገሮች እንዴት ነው የምታያቸው ፓስተር?
እሺ ቴዲዬ፣ ጌታ ይባርክ። በጣም ይሄም በጣም ወሳኝ ጥያቄ ነው። ግን አንዳንድ እንደ እግዚአብሔር ቃል የማይኖሩ፣ እንደ እግዚአብሔር ቃል የማይሄዱ አገልጋይም ደግሞ የአገልጋይ አፍቃሪያንም አሉ። በዚህ ላይ ትችት ሊሰነዝሩ ይችላሉ። ግን የምናውቀውን እውነት ስለሆነ የምናገረው፣ ቅርብ ጊዜ ወዲህ አንድ 3 ዓመት እንደዚህ ይሆነኛል። እኔ መድረክ ላይ ስቆም mic ሲይዝ ምን ይመጣብኛል መሰላችሁ? የመጨረሻስ ቢሆን ይላለሁ። ማለት የመጨረሻ እድል የማገልገልና ሙሴ የመጨረሻ ምክር የሰጠው ለእስራኤል ቤት ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እና ልክ ይሄ እንደ መጨረሻ ቃል ነው የምናገረው። አምላክ እንደሚያየው በፍጹም ቅንነት በፍጹም ፍቅር ለሕዝብ ደግሞ እና ለአካሉ ለቤተ ክርስቲያን የሚጠቅም ምክር ማለት ነው። እና ካየሁት አንድ ጊዜ የማስታውሰው አገልጋዮች ነው ያለ ነው እንደዚህ ተደርድረን የ New Year ፕሮግራም ነው እና በዛ ጊዜ የሚታደለው ጥቅስ ይወጣል በደንብ በፖስታ ሆኖ ይሰጣል እና በጣም seriously የሚወስዱት ሰዎች አሉ። በጣም seriously በቃ እግዚአብሔር አመቱን ይናገረኛል እንደ መመሪያ ሁሉ አድርገው ወደ ግራ ይሄድ የነበረው ወደ ቀኝ፣ ወደ ቀኝ ይሄድ የነበረው እንደዚህ አገር ከተማ እስከ መቀየር ምናምን በቃ ሂድ እኔ ከአንተ ጋር ሆናለሁ በቃ የሚል ነገር ከገጠመው መሄድ ፍላጎት ኖሮት የሚጸልይበት የሚያስብበት ሀሳብ ከሆነ ያን እንደ confirmation ይወስደውና ውሳኔ ይወስናል። እንደሱ አይነት እና የመጀመሪያው ይኖሩ ይሆናል በጸልየው እግዚአብሔር ሆይ ቃል ስጠን ለሕዝብህ ምናምን ብለው የሚያዘጋጁ ይኖር ይሆናል። ግን እኔ ያየሁትን መናገር እፈልጋለሁ። የማውቀውን ሁሉ ቦታ ላይሆን ይችላል። ለምሳሌ ምን ይደረጋል? ህዝቡ አስራት አልሰጥ ካለ በዛ ዓመት ውስጥ አስራቱን በአግባብ የማይሰጥ ምናምን አይነት ከሆነ ያው check ይደረጋል። ታውቃላችሁ፣ check and balance መሪዎቹ ያሉ የተሰበሰበውን በዓመት ውስጥ ማን ሰጠ ማን እንትን አለ ምናምን major ስለሆነ በተለይ ውጭ ሀገር ላይ ሀገር ቤት ያው ከምን ውስጥ ይሰጣል አንዳንዱ እና በጣም ከሳሳ ማለት ነው የአስራት መባ ምናምን ከዛ ጋር የሚሄዱ ጥቅሶች ይፈለጋሉ። Team ይዋቀራል እና አስራቴን ወደ ጎተራ አስገቡ የሚል ቃል አለ። በቃ የበላችሁ በቀዳዳ ኪስ ከተታችሁ ምናምን የሚሉ የብሉይ ኪዳን ቃሎች ከባድ ነገር ነው እንግዲህ። ከዛ ደግሞ ጊዜ ላይ ጊዜ ለምሳሌ በዘፈቀደ የሚመጣል አይደለ? Church Bible study ላይ አይመጣም፣ ጸሎት ሲባል ምናምን እንደዚህ አይነት እንትኖች ደግሞ ሲኖሩ ከዛም ጋር በተገናኘ በቃ እንደዛ በእግዚአብሔር ቤት መሆን ይሻለኛል፣ እንደዚህ እንደዚህ ትጉ፣ ጸልዩ ምናምን የሚሉ ማለት በአመዛኙ በዛ ማለት ለሰው ማለት ነው። ቅድም ላይ ያነሳ ነው ይሄ ሰው ተኮር የሆነ ማለት ነው። ጳውሎስ ተጠንቀቁ ያለው አንዱ ከእግዚአብሔር ቃል ውጪ እግዚአብሔር ከሚወደው ውጪ ወይም ክርስቶስን ማዕከል ከሚያደርግ ነገር ይልቅ ወይም ደግሞ ለሰው ደንበኛ ሊጠቅም የሚችለው ይሄ ዘላለማዊ እግዚአብሔር እውነት የለም ከሱ ውጪ ለሚያገለግለው አገልጋይ ኮታ መሙያ ወይም ደግሞ ለሚፈልገው ዓላማ ማስፈጸሚያ እንዲሆኑ ተደርገው የሚዘጋጁ አሉ። ለምንድን ነው የማይፈጸመው ካልን of course ሁለት አይነት ተስፋ ሁለት አይነት ኪዳን ነው ያለው። አንዳንዱ ከዘላለማዊ እሱነቱ ተነስቶ የሚሰጠን ተስፋና ኪዳን አለ፣ ከኛ ምንም የማይጠበቅ። አንዳንዱ ግን conditional ይሆናል እና እነሱ አይነት ነገሮች እንዳሉ ሆነው ቅድም ወዳልነው ግን ስንመጣ ከሚዘጋጁበት መንገድ ራሱ መጽሐፍ ቅዱሳዊ እና እግዚአብሔራዊ ስላይደሉ ሁሉንም አላልኩም። የሀገሬ ሰዎች አደራ በሰማይና በምድር ይያዝልኝ። ይሄ ግን እንደሱ የሚዘጋጅ አለ። እኔ ገጥሞኝ ያውቃል። Wow ብያለሁ። ራሱ እንደዚህ ይደረጋል ለካ። ለምን ጥቅስ የሚያዘጋጁ ሰዎች አካባቢ ስለነበረኝ ግንኙነት ስለነበረኝ እንደዛ እንደሚደረግ ሰማኝ ማለት ነው። ቀደም ወደ አነሳሁት ወደ መጀመሪያው አገልጋዮች እንዲህ ተደርድረን ሲዞር አነሳን ሁላችንም በጣም ፈገግ ስለሚያሰኝ ይኸኛው እና ትልቅ አባት ናቸው አብሮ ከኔ ጎን የነበሩት አነሱና ሲያነቡት ምን ይላል ካሉ ከክፉ የጎልማሳነት ምኞት ሽሽ ይላል። ውይ በኢየሱስ ስም ብለው ነው የዘጉት። ማለት አናቅም፣ ፈጣሪ ነው የሚያውቀው ምን እንዳለ። ግን ቅድም ባልኳችሁ አይነት ቀመር የተዘጋጀ ከሆነ አናቅም። ግን ደግሞ እንዳልኳችሁ ጸልየውም ለሕዝብ ደግሞ እውነተኛውን ነገር የሚሉ ደጋግ መጋቢዎች እግዚአብሔር ፈሪሃ እግዚአብሔር ያላቸው ስላሉ በዛ መንገድ ተዘጋጅቶ ከሆነ ለእኒህ አባት እንግዲህ ተናግሯቸዋል ማለት ነው በቋንቋቸው።
ቴዶ አንተ የምትፈልገውን መዝሙር ደግሞ በጣም የተባረክበት የወደድከው የዘማሪ ፓስተራችን ተኬ ካለ እሱንም ሊጋብዝ ይችላል። በጣም የተረጋጋ ሰው ነው። እኔ በአካል አግኝቼው ሻይ ቡና ብለን እኔና ዮኒን በቃ የት ናችሁ ምን ልርዳችሁ፣ ምን ላግዛ፣ ጌታ ምስክር ሲልን የነበረ፣ እንዲያውም የፈለግንበት ቦታ ያደረሰንም ሰው ነው እና እጅግ የተደነቅኩበት ሰው ነው። እርግት ያለ በቃ እኔ I think ሰማይ ቢናወጥ ምድር ቢናወጥ እንትን የሚል አይነት ሰው አይደለም። የሚደነብር ወይም የሚደነግጥ ሰው አይደለም እና እንደዛ አይነት ባህሪ ብዙ ብዙ የእኛ ሰው ላይ አታገኝም እና በጣም ዮኒ ቬጋስ ራሱ ደንቆ የመጨረሻ የተረጋጋ ሰው ነው። እንዲያውም ዮኒ ቬጋስም በሌላ ታሪክ ነው የሚያውቀው እሱ። እና ተደንቄ ልሞት በቃ wow አለ። በቃ እንደዚሁ ነው አለ። እኔ ሳውቀው ለረጅም ጊዜ ዮኒ ቬጋስ ያውቀዋል። እንዲያውም ተገናኝተው ያውቃሉ። ተደንቆበታል። በጣም የተረጋጋ ሰው በቃ ከማንም ጋር መኖር የሚችል ሰው ታውቃለህ። እንደዛ አይነት ስጦታ አለው እና አንተ የምትወደውን መዝሙር ወይም ሌላ ጥያቄ መጨመርም ካለብህ ዘግበን ትሄዳለህ።
ፓስተር የሚገርም የዛሬ አመት ከምናምን ነው እና እኔ ጋር ሲመጣ በጣም ብዙ ሰዎች ተደነቁ። ምክንያቱም social media ላይ ትልቅ ስም ያለው አገልጋይ ጥያቄ ለእንደዚህ አይነት ጉዳይ ላይ ና ቤቴ እንግዳ ላደርግ እፈልጋለሁ ስትለው እኔ የሰዎች ትህትና ብዙ ጊዜ እናገረዋለሁ እና ያን ያየሁት ስለ እውነት ለመናገር አንዳንድ ጊዜ በሰዎች ዘንድ እንኳን እውቅና ሲባል ብዙ እውቅና እንኳን የሌላቸው ሰዎች በቃ እንዴት እንደሆነ ታውቃለህ። እግዚአብሔር ነው በአንተ ላይ የሚሰራው። አንተ ቧንቧ ነህ። አንተ የእግዚአብሔርን ቃል እንድታስተላልፍ ነው። ልክ ቧንቧ ስትከፍት ውሃ ለማስተላለፊያ እንደሆነ ሁሉ ቧንቧ ውሃ አያመነጭም፣ ከምንጩ ውሃ ያስተላልፋል። የእግዚአብሔር ሰዎችም የእግዚአብሔርን ቃል ለማስተላለፍ የተመረጡ ናቸው እና አንዳንዴ ግን ብዙ ጊዜ ሰዎች ትምክህት ታይባቸዋል እና ፓስተር ላይ ተከስተ ላይ ያየሁት ግን ያ አይደለም። ስለ እውነት ለመናገር በጣም ብዙ ሰው ነው የተደነቀው። ወደፊት እንደግመዋለን ብዬ አስባለሁ። ሰብሰብ ብለን እንጫወታለን ብዬ አስባለሁ። ስለዚህ ትህትና እግዚአብሔር የተመሰገነ ይሁን። ከዝማሬዎቹ የመጀመሪያ ጊዜ እንደውም እኔ ጋ ቀርቦ interview ያደረግኩት ሰዓት ፓስተር ተከስተ እንደውም እንዲሁ በ normal ሲያወራህ ነው በካሴት እያደመጥክ እንደሆነ የሚሰማ በጣም የሚገርም ነገር እና live ሲዘምር ከካሴቱ ወይም ደግሞ ከቅጂው በላይ የፓስተር ድምፅ በጣም የሚገርም ነው። አንዳንድ ጊዜ እስክትገረሙ ድረስ ካሴት ነው ወይስ ትክክለኛ ድምፁ ነው እስክትል ድረስ እና በጣም እግዚአብሔር በዚህም ረገድ የባረከው ሰው ነው። ይህን ካልኩኝ በኋላ ሁለት መዝሙሮችን አከታትሎ አያይዞ ቢዘመርልኝ ደስ ይለኛል። የመጀመሪያው አልበር እንደ ንስር የሚለውን ደግሞ ድሉ ገጥሞኝ ደግሞ ድሉ ደርሶኝ ከሚለው ጋር እንደው ሁልጊዜ ሰማው የምባረክበት ነው እና እሱን ብትዘምርልን በጣም ደስ ይለኛል። ከዚህ ውጭ ጥያቄ በዝማሬዎቹ ጥያቄዎችን መመለስ ስለሚችል ያን ብናደምጥ እላለሁ።
እሺ ቴዶ፣ ጌታ ኢየሱስ ይባርክ። Thank you። እሺ እንዘምራለን። እዚህ የምትሰሙ ሁሉ ጌታን ደግሞ እናመሰግናለን። እግዚአብሔር ይመስገን። አልበርር እንደ ንስር ከደመናው በላይ ወዴት ነው መገኛ ስፍራ ወሰን አለ ሆይ? ብወርድ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀኝ ጌታ አለ ከኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት፣ ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ በጎ ነው፣ ሁሉ ሸጋ ሸጋ ነው። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ሩቅ አይደለህም ካለሁበት አለህም። እስከ ምድር ጫፍ ብሄድ ቀድመ ትገኛለህ። ፍጥረት ባንተ አብሮ የለህም ብትባል ምስክር አልሻም፣ ስራህ ይናገራል። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። እግዚአብሔር ይመስገን።
Wow፣ ምን ይባላል ለዚህ አሁን ጌታ ክብሩን ይውሰድ። እጅግ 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 ቃላት የለኝም። እኔ በተለይ በጣም ሰው አክባሪ ነው። እጅግ የሚወደድ ባህሪው ሰው አክባሪ ነው። ከልቡ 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 ሰው ያከብራል እና እሱነትህን ጌታ መቼም እንደማይወስድብህ፣ አሁንማ እድሜያችንም እየሄደ ስለሆነ ያ ባህሪ ይወሰዳል ብዬ አላስብም። እኛም ወደ ትህትና እየመጣን ስለሆነ ጌታ ረድቶ በእውነት በእውነት ደስ የሚል ነገር ነው። ከገጠመኞች እስቲ በየሀገሩ ብዙ ሀገር ላይ travel አድርገህ ጌታን አገልግለሃል እና ከገጠሙ ጌታን ካገኙ በአንተ መዝሙር ነው ወደ ጌታ የመጣው ከሚሉ ሰዎች እንደው የተወሰኑትን በገጠመኝ ደረጃ የገጠመውንና የተማርክባቸውና እግዚአብሔርን በጣም ያመሰግንበትን አጋጣሚዎች እስቲ ብትነግረን።
እግዚአብሔር ይመስገን። Thank you ዮኒ። የቴዶ አንድ መዝሙር አለ፣ እንዘምረዋለን። ትንፋሽን ውሰድና። ገጠመኝ ብዙ ነው። ብዙ ሲሆን አንዳንዴ ለማስታወስ የቱን አንስቼ የቱን የሚለውም ይመጣብሃል። ግን ከአገልግሎት ጋር ስለሆነ ያው የኔም ጉዞ ለምሳሌ ጀርመኒ ያለች በጣም አጣብቂኝ ውስጥ በነበረችበት ሰዓት ከጎረቤት ቁጥር 3 መዝሙር ከፍተው ይሰማሉ። መጠጊያ ነገር አለተጋባ የሚለው እና already ራሷ ልታጠፋ ምናምን የነበረች ልጅ ናት። ከዛ ግን ያን እየሰማች ቀስ እያለች ሳላቀው ሀሳብ ቀየርኩኝ። በኋላ ላይ ሰዎች አጠያይቄ መዝሙሩን አገኘሁኝ ብላ አሁን የምታገለግል እህት ናት። ይህን ደግሞ ይገርማቸዋል። ይህን ምስክርነት የነገረችኝ በአገልግሎት ጉዞ ላይ እኔ ችግር ገጥሞኝ ከአገልግሎት እረፍት ያረኩበት ጊዜ ነበርና አፈላልጋ ይሄን ምስክርነት ነገረች። ሌላው ቢቀር የአንድ ሰው ነፍስ አድነሃልና አንተ በዚህ ሰዓት ተሰብረህ ቆዝመህ ማየት ለእኔ ሞት ነው እና በእግዚአብሔር ፊት ጸለይኩኝ። 7 ቀን ነው ምናምን ጸለይኩ።
የኔን እድሜ ቀንሰ ለሱ ስጠው፣ እኔን ያኔ እኔ እንደጀመርኩት አንተ ውሰደኝ፣ መኖር እዚህ ላይ ማቆም ካለብኝ ይሁን፣ ገመድ ያስጣለኝ በአገልግሎቱ ይህን ደስታ፣ ይህን የዘላለም ሕይወት፣ ይህን መንፈሳዊ ነገር የተካፈልኩበት ሰው እንደዚህ ሆኖ ከማይ ምናምን የሚል ስሜት ተሰምቷት ነው እንግዲህ ይህን testimony ነገረችኝ ማለት ነው። በዛ ወቅት ላይ በጣም ይሄ የማይረሳኝ ስለሆነ ነው እና ልቤ ውስጥ አሁንም ድረስ ከሰማኋቸው ሁሉ testimony ዎች በአገልግሎትም እንድቀጥል እንድበረታ የሚያደርጉኝ ለካ በረከት ሆኖናል። ሳናቀው እግዚአብሔር ረጅም ስራ ሰርቷል። እኛ የራሳችንን ፍቅርና መልካምነቱን ቸርነቱን ነው እግዚአብሔር በሰጠን ጸጋ በዜማ የገለጥነው፣ ለማብራራት የሞከርነው። ግን at the same time ሩቅ ሄዶ የሰዎች ሕይወትን በዚህ ልክ ሲታደግ፣ በዚህ ልክ ሲባርክ ማየት ሌላ አቅም ይጨምራል እና ይሄ አንዱ ነው እንግዲህ ዮኒዬ።
አይገርምም? ይሄን የሆነ ሰውም ጌታ ምስክሬ ነው የምልህ፣ የሆነች እህት እኔም ጋር ይኸው ጌታ በሚያውቀው በቃ ህይወት መሮኝ እኔንም ልጄንም በቃ ሰውቼ ለመሞት ፈልጌ በቃ የምናደርገው ነገር ግራ ገብቶኝ ልጄም ተርባ ከምትሞት ልጄም ተጠምታ ከምትሞት እኔንም እሷንም አጠፋለሁ ብላ ገመድ ይዛ ወጣች። ይህ የሚሆነው እንግዲህ አሁን ጌታን ካገኘው በኋላ ነው። ከዛ በኋላ የሆነ ብርሃን በእኔ ላይ መጣል፣ አንቺንም ልጅሽንም አልተውም የሚል ቃል እኔ ጋር መጣል። በቃ ልታነቅ በቃ ቆርጬ ተነስቻለሁ። በቃ እኔም ተርቤ ያለው ብዙ መከራ ውስጥ አልፌ ያለው እኔም ልጄንም በቃ እሷንም ከማሰቃያት እኔም ከምትሰቃይ ሁለታችንንም ላጠፋ ብዬ ብርሃን መጣል። አንቺንም ልጅሽንም አልተውም፣ እኔ ጌታሽ ነኝ ኢየሱስ ነኝ አለ ቃል መጣለች። ከዛ በኋላ ገመዱንም ጥዬ ልጄንም ይዤ ተንበርክኬ አለቀስኩኝ አለች። ከዛ በኋላ በማላቀው ነገር ሙሉ በሙሉ ህይወቴ ተቀየረ አለች። እኔ አላቀውም አለች እስካሁን። እና አንዳንዴ እግዚአብሔር የሚያገኘንን ተስፋ በቆረጥንበት ሰዓት፣ ባልደረስንበት ሰዓት፣ በጨነቀን ሰዓት ከእንደዛ አይነት ነገሮች የሚያወጣ አምላክ ብዙ ብዙ ጊዜ አይቻለሁ። እና በጣም ነው የደነቀኝ። የሆኒ ውሸት ሊመስል ይችላል አለች። ለአንተ ምናልባት ላይታይ ይችላል አለች። ጌታ ምስክሬ ግን ይህንን ያገኘሁት ጌታ እራሱ ህይወቴን በቃ give up አድርጌ በነበርኩ ሰዓት ህይወቴን ያገኘው ነው። በዚህ አጋጣሚ ዳጊሻ ካስዬም ዘማሪያን ገብቶ ኧረ በቪዲዮ ውጡልን፣ ሜካፕ አያስፈልገንም፣ ጎረምሶች ነን፣ አያስፈልገንም። ቤተሰብ ያላችሁበት ቦታ ምናልባት አመቺ ላይሆንም ቢችል በቪዲዮ ናችሁ። በጣም ከዳጊ ጋር ወዳጆች ናቸው። በነገራችን ላይ ተኬና ዳጊ በጣም በጣም ወዳጆች ናቸው እና በቪዲዮ ተከሰቱልን። ዳጊ ሻዬ እኔ የውሃ ጥምቀትን ስወስድ በደስታ ሮጦ መጥቶ ሲዘምርልኝ የነበረ ጌታን ሲባርክልኝ የነበረ ወዳጄ ነው እና እጅግ እጅግ ተደንቅ ያለው እና እስቲ አብራችሁ ያገለግላችሁበት አጋጣሚ ተፈጥሯል። ከዘማሪ ዳጊ ጋር አብራችሁ አንድ መድረክ ላይ የነበራችሁበት አጋጣሚዎች አሉ? አዎ ዳጊ። ማንን ያስገባችሁት ሰዎች ማንን ያስገባችሁን? ሌላዎቹ የምታስገቡ ሰዎች አደራ፣ እኔ ነኝ የማስገባው ዛሬ።
ፓስተር ካሳሁንን አይቼዋለሁ።
አዎ፣ ስለዚህ እኔ ነኝ የማስገባው። የኔዎቹ ሌላ moderator ኦች ምንም እንዳታስገቡ። ኤርሚሻ ከመጣ አስገባዋለሁ፣ የኛው ነው። ተባረክልኝ። ስለዚህ ዳጊሻ ተጫዋች የት ከተማ እንደተወለደ ባላቅም፣ የት እንደኖረ ባላቅም በጣም ተጫዋች ወዳጄ ነው። እንዲሁም ካስዬ ተጫዋች፣ ጌታን ተጫዋች፣ ዝምተኛው ተኬን ዝምተኛው ተኬ ነው እንዳየሁት ከሆነ ማለት። ሰላማችሁ ይብዛ። ሰላም በሉልኝ መጀመሪያና ወደ ሌላው እንሄዳለን። ተባረኩ።
አጋጣሚ ሁለቱም በጣም ወዳጆች ናቸው። ወዳጅ ብቻ ሳይሆን ወንድሞቼ። ፓስተር ካስሽም የአገልግሎት ጅማሬ ላይ የማውቀው ወንድሜ ነው። ኢትዮጵያ ውስጥ እንግዲህ ካሉ የቃሉ አስተማሪዎች በጣም የምወደው፣ ሲሰብክም ሲያስተምርም ሲዘምርም የነፃ መውጣት አገልግሎት ሲሰጥ በጣም ብዙዎቹ ነፃ ሲወጡ አይቻለሁኝ። ብዙ ክፍለ ሀገሮች አብረን አገልግለናል በብዛት። ዳጊሻም እንደዚሁ። ዳጊ ደግሞ በጣም በእኛ ጊዜ ላይ እንደዚህ ከተነሱት የድምፁ ቃና በጣም ነው የሚማርከኝ። ከምወዳቸው favorite ከምላቸው ዘማሪዎች ዳጊ አንዱ ነው። አንዳንዴ እንዳውም የእሱ ዝማሬዎች አሉ አያይዤ የምዘምራቸው፣ ለምሳሌ እንደኔ ማነው የኔስ ልዩ ነው እና ያው እኔ ተኝቼ ሳንቀላፋ የጸሎት ህይወቴ በደንብ
ጨርሰው እንጂ ምንድን ነው ዝም ዘጭ
ይሆናል። መንፈስ ቅዱስ ለአንተ ያቀበለ ስለሆነ።
እንደ ጨርሳል እንደ ጀምሮ ማቆም የለም። ጨርሳል።
በዳጊ ድምፅ ነው ይሄን የምንሰማው። ዳጊ እወዳችኋለሁ። ስላየኋችሁ ደስ ብሎኛል። እና ገጠመኝ ብዙ አለን፣ ግን ከነሱ ይጀመር እስኪ።
እሺ ተባረኩልኝ ስለመጣችሁ ዳጊዬም ካስዬም ኤርሚሻዬ ብዙ ህይወት አድኖልኛል። አድኗል ስል በጌታ ቃል ነው። በነገራችን ላይ ብዙ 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 የሚገርሙ ነገሮች አሉ። በቪዲዮ ግን የሚደበቀው ነገር ነው። እኔ ግራ
ኤርሚም አለ ለካ።
ኤርሚሻ በቪዲዮ የሚደበቀው ነገር እያወዛገበኝ አይኖ ልጆች አሉ፣ ቤተሰብ አለ፣ እኛም አለ። ውጣት ውጣት በቪዲዮ ኤርሚሻ።
በነገርህ ላይ ቅድም ቲክቶክ ላይ አንድ ሰው ልኮልኝ የአንድ ወንድም testimony ነው እና ጌታ እንዴት እንደረዳው ከነበረበት ሁኔታ እንዴት እንዳወጣው እየመሰከረ በዛ ውስጥ የኤርሚን ወንድማችን ኤርሚን አነሳውና ወደዚህ እውነት እንድመጣ ብርሃን እንዲበራልኝ ግርዶሽ በቃ ከላይ ላይ እንዲነሳ እግዚአብሔር በሱ ተጠቅሞ የእሱን ትምህርቶች ይከታተል ነበር ምናምን ብሎ ሲናገር ሰማውና ያው ኤርሚ በሌለበት ስባርከው ነበር ማለት ነው። እግዚአብሔር ይባረክ። ወንጌል እየሰራ ያለ በጣም ቆፍጣና የማያመቻምች እና ደግሞ ዝም ብሎ በደመነፍስ ሳይሆን እውቀት ያለው የነበረበትም ከዚህ ቀደም የነበረበት ቤተ እምነት ውስጥ በደንብ ያነበበ መጽሐፍትን ያየ መሞገት የሚችል በጣም ጥሩ ጸጋ ያለው ወንድም ነውና ስላየኋችሁ ደስ ብሎኛል። ተባረኩ። እናንተ ስጦታ ናችሁ።
ዳግሻ ወደ አንተ እንሂድ ወንድማችን፣ ወደ አንተ እንሂድና እስቲ አንተም በመዝሙር ጀምረ ከዛ ወደምትቀጥለው ትሄድልናለህ። በጣም መወዳቸው ብዙ መዝሙሮች አሏችሁ ሁላችሁ። በነገራችን ላይ እግዚአብሔርን የሰበሰበን ስሙ ይባረክ። Copy link tap tap የምታደርጉ ወዳጆቻችን ከስር ያላችሁ ዛሬ አንላቀቃትም። ጌታ ሲመሰገን የሚውልበት ቀን ነው። ስሙ ይባረክ። የሰበሰበን እግዚአብሔር አምላክ ስሙ ይቀደስ። እንግዲህ ዳግዬ ከዘመርክ በኋላ ወደምትፈልገው ነገር የገጠመን ስታገኝ ሙሉን ንገራቸው የኔን ጉዳይ አደራ።
እሺ ሰላም ልበል። በመጀመሪያ ዮኒዬ፣ ተክዬ፣ ፓስተር ተክዬ በጣም ወድህ ወዳጄ፣ ቴዲ በጣም ማደንቅ ጋዜጠኛ ወንድማችን፣ ፓስተር ካስዬ በጣም ወዳጄ፣ ኤርሚዬ፣ ታች ያላችሁ ሁሉ ሰላም እያልኩ ነው። በጣም ጌታ ይባርካችሁ። ስላየኋችሁ በጣም ደስ ብሎኛል። እየተከታተልኩ ነበረ። ተክዬ በደንብ ነፃ ሆኖ ዛሬ እሱ ቀን ስለሆነ በደንብ ፈታ ብሎ እንዲያወራ እየጠበቅኩ ነበር። ግን ወደ ማለቂያው ላይ ሳያመልጠኝ ተክዬ ልባርከው፣ በጣም ማከብረው መወደው ወንድሜ ስለሆነ ልባርከው ነበረ። እድሉን ስላገኘው በጣም ደስ ብሎኛል። ክብር ሁሉ ለእግዚአብሔር ይሁን። በእውነት እንዲህ አይነት መሰባሰቦች ያስፈልጋሉ።
በተለይ ዮኒን አስመልክቶ ሰሞኑን ገና ደስታው አልለቀቀንም፣ ደግሞም አይለቀንም። ምክንያቱም የኛ ትልቁ achievement የምንለው በህይወታችን ዘመን፣ በአገልግሎታችን ዘመን ሰዎች ጌታን ሲያድኑ ወይም ወደ ባለቤታቸው ሲመለሱ፣ ምክንያቱም ሁሉም ሰው ወደ ነፍሱ ቤዛና ወደ ነፍሱ እረኛ መመለስ አለበት ብለን እናምናለን። እኛ ወደ እኛ አይደለም፣ ሰዎች ወደ እኛ ግቡ አንልም፣ እኛ ንስሐ ግቡ ነው የምንለው። እና ያው መንግስተ ሰማያት ስለቀረበች ሰዎች ንስሐ ሲገቡ፣ ወደ ባለቤታቸው ሲመለሱ፣ ወደ ሰሪያቸው፣ ወደ መሪያቸው፣ ወደ ፈጣሪያቸው ሲመለሱ ያ ትልቅ achievement ነው ለእኛ። ድል ብለን የምንቆጥረው እንግዲህ ያንን ነው፣ የነፍሳት መዳን ነው። ለዚህም ነው ደስታ በሰማይም የሆነው። እና ዮኒዬን አስመልክቶ በጣም በጣም ጥሩ ጊዜ ነው አሳልፈን የመጣነው። ያመነ ሲጠመቅ ለማየት ሄደን ያንኑ ተከታትለን በአብ በወልድ በመንፈስ ቅዱስም ተጠምቆ ይህንን የክርስቶስን ስራ ሞቱን በሚመስል ሞት፣ መነሳቱን ወይም ትንሣኤውን በሚመስል ትንሣኤ ሲተባበር በምስክርነት ተገኝተን ነበር። እና በድጋሚ ዮኒዬ congratulations ማለት እፈልጋለሁ። እንኳን ደስ አለህ። በጣም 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 ክብር ሁሉ ለእግዚአብሔር ይሁን። አንተም በጣም ከዛ በኋላ እሳቱ ጨምሮብሃል፣ ምስክርነቱ ጨምሮብሃል እና በጣም እያየው ነው። ተባረክ ወንድሜ፣ በጣም ደስ ብሎኛል። ተኬንም በዛ አጋጣሚ አግኝቼው ነበረ። በጣም የምወደው ወንድሜ ነው፣ መጋቢ ነው፣ የተወደደ ወንድም ነው። ያው ቅድም እንዳላችሁት ታውቃላችሁ፣ በእኛ circle ውስጥ በጣም respected ከሆኑ ዘማሪዎች አንዱ ተክዬ ነው። በጣም ረጋ ያለ ነው። እንደኛ ዝም ብሎ ፍንዳታ አይደለም፣ መጠጥ ያለ ነው እና በጣም በብስለት የሚንቀሳቀስ ወንድም ነው። ጌታን የሚወድ ወንድም ነው። የማይነጥፍ ጸጋ በሱ ውስጥ ጌታ ስላስቀመጠ ይኸው እስከዛሬም በብዙ ትጋት የሚያገለግል ነው። በጣም ጌታን ስለሱ ባርካለሁ። እና that was a very good moment። ዮኒንም ተኬንም ሌሎች ወንድሞችንም ያየሁበት ጥሩ አጋጣሚ ነበር። ደግሞም አምልከናል። እውነት ነው ዮኒዬ፣ እንግዲህ ምክንያት ሆኗል ያንተ ውሳኔ። አንዳንድ መልካም ውሳኔዎች ለካ ለብዙዎች መዳንም ይሆናል፣ ጌታን ለመመለኩም ጌታ ለመከበሩም እግዚአብሔር ምክንያት ያደርገናል። እና በዛ ቀን አንተ በተጠመክበት ዕለት ካልተሳሳትኩ ሁለት ወይም ሶስት ነፍሳት ወደ ጌታ፣ ያ ወደ ባለቤታቸው ተጨምረው ነበርና የአንድ ሰው ውሳኔ ይገርማል፣ ለሌሎች መዳንም ምክንያት ይሆናልና ትልቁ ቅድም ደስታችን እንዳልኩት ትልቁ ድላችን ሰዎች የጌታ ሲሆኑ ነው። ያንን ታዝቤያለሁ፣ ተመልክቻለሁ፣ አመስግኛለሁ ጌታን። እንደገናም ጌታ ተመልኮ ነበር። ጌታን አብረን ያመለክንበት ጥሩ moment ነበር። ስለዚህ ክብር ለኢየሱስ ይሁን። Good to see you again ለማለት ነው። ዘምር ካልከኝ ትንሽ ልዘምርና እዚህ ጋር ደግሞ የተወደዱ
ማን ነው ኤርሚነ? ይቅርታ አንዴ እውነቱን ተናገር፣ እውነቱን አንዴ unmute አድርግ።
አዎ ኤርሚ ነው፣ ኤርሚ ነው።
ኤርሚ ነው። Okay, yeah፣ ስለቀየረው ለሌላ ሰው ሰጥቷል page ኡን። በነገራችን ላይ ኤርሚሻይ ለሌላ ሰው ለወንድሙ page ኡን አስረክቦ አዲስ አዲስ account ከፍቶ ነው። እና ኤርሚሻን የምታውቁ ወንድምና እህቶቼ ይሄን page ኡን follow በማድረግ ቤተሰቡን ለሰው ለበረከት ሰጥቶት ነው። ብርክ በል ኤርሚሻዬ፣ እግዚአብሔር ይባርክ። በቪዲዮም ትመጣታለህ፣ አልፋታም። ወደ ዳጊሻ እንመለስ።
አዎ ኤርሚዬ በቪዲዮ መምጣት አለበት። ለእሱ አዲስ አይደለም፣ ሁልጊዜም ቪዲዮ ከፍቶ ያገለግላል። አልፎ አልፎ ነው እንደዚህ የሚሆነው። ስለዚህ ከቻለ ብቅ ይላል። Okay፣ አንድ ቃል ላንብብና አንድ ዝማሬ ልዘምር፣ ከዛ ወደ ወንድሞቻችን እንሄዳለን። አንደኛ ቆሮንቶስ ምዕራፍ 6 ላይ ያለውን በጣም በጣም እኔ ሁሌ live እገባለሁ። Almost every day ነው የምገባው እና ይሄንን ቃል ባገኘሁት አጋጣሚ ሁሉ መናገር እፈልጋለሁ፣ ማወጅ እፈልጋለሁ፣ ማንበብ እፈልጋለሁ። ምክንያቱም እዚህ ውስጥ በጣም ትልቅ ትልቅ ሚስጥር አለ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ ያለው ላንብበው። ክፍሉን የምታውቁት ታውቁታላችሁ፣ ለማያውቁት ሀሳቡ ግልጽ እንዲሆን ሁለት መስመር ነች፣ ላንብባት። ሁለት verse ነው። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? ይላል። ከዛ አትሳቱ፣ ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ከዚህ ውስጥ ምንድን ነበር ህይወታችን ትላንትና? የራሳችሁ እናንተ ታውቃላችሁ። መቼም አንዱን ነበርን ከዚህ ውስጥ። ቁጥር 11 ላይ እንደዚህ ይላል፣ ከእናንተም አንዳንዶቹ እንደነዚህ ነበራችሁ ይላል። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ትታጠባላችሁ፣ ትቀደሳላችሁ፣ ትጸድቃላችሁ ሳይሆን ታጥባችኋል፣ done፣ ተቀድሳችኋል፣ done፣ ጸድቃችኋል። ብርሃኑ የሚደንቅ ነው፣ ጨለማው አይደንቅም። ለዚህ ነው መጽሐፍ ቅዱስ ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን ያለው። ይደንቃል ብርሃኑ።
አሁን ያለንበት ብርሃን በጣም ይደንቃል። ከኛ የተነሳ አይደለም። ቅድም ተኪ የተወሰነውን ሀሳብ ሲነካው ነበረ። ከኛ የተነሳ አይደለም። ታጥባችኋል ሲለን አሜን ነው። ከኛ የተጠበቀው የተገኘው ምላሽ አሜን ብቻ ነው። ተቀድሳችኋል ሲል አሜን ነው። ጸድቃችኋል ሲል አሜን ነው። አንዳንድ ሰዎች ግራ ይገባቸዋል። ይሄ አሜንታችን ትንሽ ጥያቄ ይፈጥርባቸዋል። እንዴ እንዴት ይላሉ። አሁን ዳጊን በተለይ የሚያውቁት ሰዎች በጣም ይገረማሉ። ሰፈር ላይ የሚያውቁኝ፣ ትምህርት ቤት ላይ የሚያውቁኝ፣ ስራ ቦታ የሚያውቁኝ፣ በህይወት ምልልስ የሚያውቁኝ ሰዎች ድካሜን ስለሚያውቁ፣ ብርታቴን ስለሚያውቁ ጸድቃል የሚለው ነገር ዳጊን ይመጥናል ብሎ አያስቡም። ወይ ተኬን ይመጥናል ብሎ ወይ ሌሎች ወንድሞችን ይመጥናል ብሎ አያስቡም። ግን አዎ ልክ ናችሁ፣ ከኛ የተነሳ አይደለም። እኛማ ታሪካችን እኮ ቅድም ተጻፈ። ከቁጥር 8 ጀምሮ የተጻፈው የኔ ታሪክ ነው። ምናልባት ያንቺ፣ ምናልባት ያንተ ታሪክ ነው። አሁን right now ግን አጠበን። ካጠበን በኋላ ንጹህ ነን ማለት ነው። የታጠበ ነገር ንጹህ ነው። ስለዚህ ንጹህ ነኝ ሲል የተመካ አይደለም። ተቀድሰሃል ሲባል ቅዱስ ነኝ ሲል ከኔ አይደለም። እኔማ ልክ ናችሁ የምታውቁኝ ዳጊ ነኝ፣ ያ ተራው ዳጊ ነኝ። ይሄ ክብር የማይገባኝ ዳጊ ነኝ። አሁን ከወንድሞች ጋር ቁጭ ብዬ ልናገር የጌታን ፍቅር ላወራ የማይገባኝ ሰው ነኝ። ግን ይደንቃል፣ ብርሃን ይደንቃል። ጨለማው አይደለም የሚደነቅ የተባለው፣ የሚደንቀውን ብርሃን ነው የምንናገረው። Everyday ስለሚደንቀው ብርሃን ነው። ስለዚህ ብርሃን ስለሆነው፣ መንገድ ስለሆነው፣ ህይወት ስለሆነው፣ መድህን ስለሆነልን ጌታ መናገር እንፈልጋልና ታጥበናል። ስለዚህ ከታጠብክ ታጥቤያለሁ ማለት አትፍራ። ከተቀደስክ ተቀድሻለሁ ማለት አትፍራ። ከጸደቅክ ጸድቄያለሁ ማለት አትፍራ። ካንተ አይደለም፣ ማን ይወቅስሃል? እንዴ አላቀም እንዴ አንተ አላቀሽም እንዴ ብለው ሊከሱህ አይችሉም። ትላንትና ዮኒ ሲናገረው ነበረ፣ እየሰማሁ ነበር ከውጭ ሁኜ። ያጸደቀን እግዚአብሔር ነው። ጥያቄ ካለህ ያጸደቀን እግዚአብሔር ሄደህ ማናገር ትችላለህ። ካልጠፋ ሰው ምነው ዳጊን አጸደቅከው? ካልጠፋ ሰው ምነው ዳጊን አጠብከው? ምነው ዮኒን አጸደቅከው ብለህ ሄደህ ያጸደቀኝን መጠየቅ ትችላለህ። ግን ከእኔ እስካልሆነ ድረስ፣ እኔም በእኔ ነው እስካላልኩኝ ድረስ I don't take responsibility። እሱ ነው ያጠበኝ፣ የእሱ ደም ነው። ስለዚህ ደሙ ደግሞ ዛሬም ያጥባል። እንግዲህ ዳጊን የሚያህል ተራ ሰው ማጠብ ከቻለ፣ እኔን መቀደስ፣ እኔን ማንጻት ከቻለ፣ እንዲሁም ወንድሞቼን ከቻለ፣ ዛሬ እነግርሃለሁ አንቺን የማያጥብበት ምክንያት የለም። ዛሬ መውደቅ መነሳት በአብ ፊት ሳያስፈልገው ይሄ ትኩስ የሆነው ደሙ፣ ሁልጊዜም ኃጢአትን ማጠብ የሚችለው ደሙ በኩነኔ ውስጥ ላሉ ፈውስን ያደርጋል፣ መድህን ይሆናል፣ ያጸዳል፣ ያነጻል። ስለዚህ ትምክት አይደለም ወገኖች፣ ማንም እንዳይመካ ከስራ አይደለም ይላል። ግን ጸጋው በእምነት አድኖናልና ይላል። All required from us is አሜንታ፣ አሜንታ ነው ከኛ የተጠበቀው። Just አሜን በል በቃ። ያደረገውን ስራ፣ የመስቀሉን ስራ አሜን ማለት ብቻ ነው የሚጠበቀው። ይሄ ማለት ግን መልካም ስራ መስራት የለብንም እያለ ነው? አይደለም፣ አይደለም። ሰው ጠዋት ላይ ስናገር ነበር። ወደ ጓደኝነት ሲገባ፣ ወደ ትዳር ሲገባ፣ ወደ ቢዝነስ ሲገባ፣ ወደ ትምህርት ሲገባ ያላመነበትን አያደርግም። ዝም ብሎ የገባ ትምህርት ቤት ሰው የለም። ቢያንስ ስለሚያደርገው ነገር እውቀት አለው። እንትን ላጠና ነው፣ በእንትን ልመረቅ ነው፣ ወይ ደግሞ በእንትን ራሴን ላጎለብት ነው ብሎ ነው። ሳያውቅ ወደ relationship አይገባም። በተለይ በዚህ ዘመን የሚገባበት relationship፣ business ዝም ብሎ አይጀምርም አይደለ? ያዋጣኛል አያዋጣኝም ብሎ ነው። ስለዚህ በሚያምንበት ነገር ነው ሰው፣ ኤርሚ ተባረክ፣ በሚያምንበት ነገር ነው ሰው እርምጃ የሚወስደው። ባላመነበት ነገር እርምጃ አይወስድም። ስለዚህ የመጀመሪያው ጥያቄ ታምናለህ ወይ ነው። ጸጋው በእምነት ነው የሚያድነው። ጸጋው ያጥባል፣ ያጥባል። አሜን። ዛሬም ድረስ ስሙ ያጥባል፣ ደሙ ያጥባል ይላል የእግዚአብሔር ቃል ሲናገር። ስለዚህ do you have that faith? መጀመሪያ ሌሎቹን discussion ኖች ከማውራታችን በፊት ተቀድሻለሁ፣ ጸድቄያለሁ፣ ታጥቤያለሁ ከማለት በፊት አለ፣ በስሙ ላይ እምነት አለ፣ በጸጋው ላይ እምነት አለ። ስለዚህ ዛሬም ላንተ ይሰራል፣ በደንብ አድርጎ ይሰራል። የክርስቶስ ደም ዛሬም ከኃጢአት ሁሉ ያጥባል። ይህን ደግሜ መናገር እፈልጋለሁ። የክርስቶስ ደም ዛሬም ከኃጢአት ሁሉ ያጥባል። ኩነኔ በኩነኔ ከቁጥር 8 ጀምሮ ያነበብነው ኩነኔ ወይ አንዱ ወይ ሁለቱ ወይ ሶስቱ እነከሌ ህይወት ውስጥ አለ ዳጊን ጨምሮ። ግን ከዛ ኩነኔ አውጥቶን ዛሬም ዛሬም እንደዚህ በጸጋው ዙፋን ፊት በድፍረት እንድንቆም ያደረገን ማንነታችን አይደለም፣ አይደለም። ወገኖች እንመስክርላችሁ፣ ከ30 ዓመት በላይ እኔም ተኬም አገልግለናል። ግን አንድም ቀን ከኛ ነው ብለን አናውቅም። እኛም ይገርመናል። አንድ አባባል አለ፣ እኛም ደንግጠናል፣ እኛም ደንግጠናል። እኛም መመረጣችን በጣም ገርሞናል። እኛ ራሳችን we don't deserve፣ ምንም deserve የምናደርገው ነገር የለም። ምንም ይገባናል የምንለው፣ of course እንደ እኔ እኮ እከሌ ነኝ የምለው ነገር የለኝ። እንዲያውም ከመረጠ እኔን ነበር አለመምረጥ ያለበት እነ እከሌ እያሉ ማለት ነው። ግን I think ክብሩን ለማሳየት ደካሞችን የሚመርጥ ጌታ ነው። ለዚህ ይመስለኛል የመረጠኝ ደግሞ ለዛ ነው። ይመቸዋል። አዳምን አስተኝቶ ሔዋንን እንትን ያላት አንዳንድ ጊዜ እኛ ዝም ስንል መስራት ስለሚመቸው መሰለኝ እና እንደኔ አይነት ደካማ ሰው ይመቸዋል መሰለኝ እግዚአብሔር። አላቅም፣ ምርጫው እሱ ነው።
ግን ጥያቄ ያለው ሰው፣ ንግግር ያልተመቸው ሰው ታጥቤያለሁ ይላል እንዴ? አያፍርም እንዴ? አላውቀውም እንዴ? ተቀድሻለሁ ይላል እንዴ? ጸድቄያለሁ ይላል እንዴ? አያፍርም እንዴ? የሚል ሰው ያጸደቀኝን ነው መጠየቅ ያለበት፣ እኔን አይደለም። ዳጊ deserve አያደርግም እከሌ እንኳ እሺ፣ የዳጊ ግን doesn't make sense የሚል ሰው ካለ ሄዶ መክሰስ ያለበት ወይም ለእግዚአብሔር ነው መንገር ያለበት፣ ካልጠፋ ሰው ብሎ ማለት ነው። እኔም ገርሞኛል፣ ግን ለእኔ ብቻ የተሰጠ አይደለም ወንድሞች። ይሄ የመስቀሉ ስራ ለሁላችንም የተከፈለ ነው። ለሁሉ ስለተከፈለ ግን ሁሉ ድኗል ደግሞ ማለት አይደለም። የተከፈለውን ነገር ሰው thank you ማለት አለበት። አይ እከፍላለሁ ብሎ ሄዶ bill ኡን እንደገና ካለ መብቱ ነው። እሰቀላለሁ ካለ መብቱ ነው። ግን it's already paid and it's a free gift። So ለሁሉ የተከፈለው ነገር ደግሞ መቀበል ያስፈልጋል። ዮኒዬ የጥምቀት ፕሮግራም ላይ ተናግሬው ነበረ። ጌታን ተቀበል፣ ጌታን ተቀበል እንላለን ወንጌል አማኞች። እና አንዳንድ ሰዎች of course ምን አይነት አባባል ነው ጌታን ተቀበል፣ ኤርፖርት ሄጄ ነው ምናምን ያሉ ይቀልዳሉ። ግን ለተቀበሉት ሁሉ ይላል ዮሐንስ 1:12 ላይ፣ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ የሚያደርገው ለካ አንተዬ ጥምቀት አይደለም፣ መቀበል ነው እሱ። ቅድም እኮ አልኩ፣ ቢዝነስ እንኳን ለመስራት ያንን ነገር ማመን መቀበል አለብህ። ባላመንከው ቢዝነስ ውስጥ አትገባም። የሆነ ንግድ አትጀምርም፣ የሆነ ስራ አትጀምርም። ስላመንክበት ነው የምትጀምረው። ስለዚህ የተቀበለው ሰው ነው ልጅነትን የሚያገኘው። ስለዚህ ልጅነት የማግኛ መንገዱ የመጀመሪያው መቀበል ነው። ለተቀበሉት ሁሉ በስሙ ለሚያምኑ፣ ላመኑበት፣ አዎ ልጅነትን ይሰጣቸዋል። ልጅ ከሆንክ ወራሽ ነህ፣ ምንም ችግር የለም። ከዛ በኋላ ስላለው በረከት፣ ከዛ በኋላ ስላለው መልካም ስራ፣ ክርስቶስን ስለሚመስለው ይሄ sanctification ስለሚባለው ማለት ነው። ስለ sanctification መጨነቅ የለብህም ከዛ በኋላ፣ ምክንያቱም ተጣብቀሃል ከግንዱ ጋር። አሁን ልጅ ነህ። አሁን ከዛ በኋላ ስለ መውረስ ማውራት ትችላለህ። አንዳንድ ሰው ግን ልጅነት የለውም፣ ስለ ውርስ ያወራቸዋል። ልጅነት የለውም፣ ስለ መተባበር በጥምቀት ያወራቸዋል። Bro፣ መጀመሪያ እመን። ከጌታ አፍ የወጣው የመጀመሪያው ትእዛዝ ያመነ የሚል ቃል አለ። እሱ መዘለል የለበትም። ካመንክ of course እንዴት አትጠመቅም? የጌታ ትእዛዝ እኮ ነው። ለዚህ ነው ወንጌል አማኞች ከአፉ የወጡትን ትእዛዛቶች በሙሉ እናደርጋለን። የጌታን ትእዛዛቶች፣ የሐዋርያትን ትምህርት የምናከብረው ለዚህ ነው። ያመነ የሚለውን ግን miss አናደርገውም። በሁሉም ረገድ፣ በምድራዊ ረገድ፣ በሰማያዊ ረገድ፣ በመንፈሳዊ ረገድ ካላመንከው ነገር ምንም አታደርግም። ስለዚህ እምነት ላይ ነው ብዙ ማውራት ያለብን ማለት ነው። እምነቱ ነው የሚያጥብህ፣ እምነቱ ነው የሚቀድስህ። ቅድም አንደኛ ቆሮንቶስ ምዕራፍ 6 ላይ እንደተናገርኩት እምነቱ ነው የሚያነጻህ። ስለዚህ brother ታምናለህ። ካመንክ መልካም ስራ ትሰራለህ። በመልካም ስራ ትጸናለህ፣ የዘላለም ሕይወትን ታገኛለህ። Of course በክፉ ስራ እየጸና የዘላለም ሕይወት ልታገኝ አትችልም። አመፀኛ እየሆንክ no፣ በኃጢአት የተመላለስክ no። ይሄንን ነው የሚናገር ሮሜ ማለት ነው። ስለዚህ አዎ በመልካም ስራ መጽናት አለብን። ክርስቲያን ነና። ክርስቲያን ከሆንክ የጌታ ልጅ ነኝ እያልክ ጌታን የማይመስል ህይወት መኖር አትችልም። Of course, so it's expected ከአንድ ክርስቲያን፣ አለበዚያ እምነትህ የሞተ ነው። እምነት ያለ ስራ እኮ የሞተ ነው ወንድሞቼ። ያዕቆብ ትክክል ነው። ወንጌል አማኞች በጣም ነው የምንቀበለው። ያዕቆብ መልእክት በጣም ትክክለኛ መልእክት ነው። እምነት ያለ ስራ የሞተ ነው። ዶክተር ነኝ ብቻ የሚል ሰው እኔ ከክብር ዶክተርነት ለይቼ አላየውም። Prescribe ማድረግ የማይችል ከሆነ ወይ operation
አገልጋዩንም
ማዘዝ የማይችል ከሆነ፣ መርፌ መውጋት የማይችል ከሆነ what's the point of him being a doctor? ምንድን ነው ጥቅሙ ታዲያ? የማያክም ዶክተር፣ ፍቅር የማያሳይ ክርስቲያን፣ ወላጅ አልባ ልጆችን የማይረዳ ክርስቲያን፣ ባልቴቶችን የማይረዳ ክርስቲያን፣ ሰውነቱን ከእድፍ የማይጠብቅ ክርስቲያን፣ ይሄ ክርስቲያን አይደለም። ስለዚህ ይሄ የሞተ ነው። ስለዚህ እምነት ያለ ስራ የሞተ ነው። በስራው ጽድቅን አላገኘውም፣ ግን ስለጸደቀ መስራት አለበት። ይሄ ሁሉ ጊዜ የምንናገረው ነገር ነው። እድሉን ስላገኘው መናገር ስለፈለጉ ነው። ግን ሁሉን የሚቀድመው ምንድን ነው? ይሄን መልካም ስራን የሚቀድም ነገር አለ ወንድሞች። የጌታን ራት ከመካፈል በፊት፣ ከመጠመቅ በፊት ታምናለህ ወይ ነው። ይህን መመለስ ብዙ ሰዎች አይፈልጉምም አይችሉምም። ምክንያቱም አንዳንዶቹ ጊዜው አልፎባቸዋል። ማለት የማመን ጊዜ አለፈ እያልኩ አይደለም፣ ግን በቤተክርስቲያናቸው ወይ ደግሞ ባሉበት ቤተ እምነት ውስጥ ያለው የማመን የስርዓት ጊዜ አልፎባቸዋል። አንዳንዶቹ በቀናት የተወሰነው ግን አይደለም። የመዳን ሰዓት አሁንም ነው፣ አላለፈብህም። ስርዓቱ ነው አልፎብሃል የሚልህ። አልፎብህ ተጠምቀሃል፣ አሁን ሌሎች sacrament ኦች ነው የሚጠበቅብህ የሚል no, no, no፣ አላለፈብህም ወንድሜ። ዛሬም በዚህ ሰዓት ማመን ትችላለህ። ሞክረው እስኪ ሂድና ዓለም ላይ ሞክረው። ካላመንክ እዛ ታክሲ ውስጥ አትገባ። ካላመንክ እዛ plane ውስጥ አትሳፈርም። ካላመንክ እዚህ ቲክቶክ ላይ አትገኝም። ስላመንክበት ነው። አይ እዚህ ቤት ልስማ እስኪ የሆነ ነገር ብለህ ስለመጣህ ነው። ይሄ መኪና ወደዚህ ቦታ ይወስደኛል ብለህ ስላመንክ ነው። እምነትን የሚቀድም ምንም ነገር የለም፣ የለም። Okay፣ ከዛ በኋላ ነው ወጉ የሚቀጥለው ከዛ በኋላ ነው ትእዛዙ የሚቀጥለው። መጀመሪያ መቼ ዋናውን ያስክ እኮ ነው፣ ዋናውን ይዘኸዋል ወይ ነው። ስለዚህ እዚህ ላይ በጣም ባገኘሁት አጋጣሚ ሁሉ stress ማድረግ እፈልጋለሁ። ቅዱሳን ቅዱሳን ስንባባል አንዳንድ ሰው ወይም እንትን ይላቸዋል፣ ይደብራቸዋል፣ ትምክህት ይመስላቸዋል። አይደለም፣ አይደለም።
በእምነት ያገኘነው ነው። Don't blame us, don't blame us። የሞተልንን፣ የተደረገልንን፣ የተገረፈልንን፣ የተተፋበትን፣ የከፈለውን መልካም የቤዛነት ስራዎች ሁሉ ስለተቀበልን ነው። እና don't blame us. If you wanna blame፣ መውቀስ ከፈለግ ካልጠፋ ሰው የመረጠንን፣ ደካሞችን የመረጠን ጌታ ሄደህ ለምን መረጥክ በለው። እኛ ደግሞ ለዚህ ነው ስለመረጠን ብቻ የምንሰብከው። አየንና የተሰቀለ ሌላ የለም። አየን የሞተ ሌላ የለም። የተገረፈ ሌላ የለም። የተተፋበት ሌላ የለም። ክብሩን ጥሎ ለእኔ የመጣ የለም። በቃ እኔም እንደ ሐዋርያቶቹ የተሰቀለውን ክርስቶስን ሰብካለሁ። የለማ ሌላ ካለ አስታውሱኝ ወንድሞች። ለዚህ ነው ሌላ ማንሰብከው፣ ስለ ከሌና ስለ ከሊት የማንሰብከው አይተን ነው። ለታረደው በግ of course ምስጋናና ክብር ይገባዋል። ግን ሌላ የታረደ አለ ወይ ነው ከሱ ውጭ። ስለዚህ ምስጋናው ለሱ ብቻ ነው ማለት ነው። ላልታረደልኝ እኔ አላመሰግንም። ባሪያ ለባሪያ አይሰግድም። እኔ ለተከስተ ልሰግድ አልችልም። አልታረደልኝማ ተከስተ አልተሰቀለልኝም። ምን ብዬ እሱ ራሱ ግራ ይገባዋል። Bro ምን እያረክ ነው? እኔም እንዳንተ ሰጋጅ ነኝ ነው የሚለኝ። ስለዚህ የሐዋርያቶቹን ትምህርት ነው የምንቀጥለው። ሐዋርያቶቹ የተሰቀለውን ነው የሚሰብኩት። ሲሰቀል መስቀሉ አካባቢ የነበሩትን አይደለም የሚሰብኩት። ሲሰቀል አጠገቡ የነበረችውን ያቺ የተወደደች ብጽዕት የተባረከች የጌታን እናት አይደለም የሰበኩት። አካባቢው ያልሆነ የተሰቀሉ መስቀሉ ላይ ያለውን ነው የሚሰብከው። Even መሰቀያውንም አንሰብክም። ይሄም መለየት አለበት። መሰቀያውንም አንሰብክም። ሲሰቀል አካባቢ የነበሩትንም አይደለም የምንሰብከው፣ የተሰቀለውን ነው የምንሰብከው እኛ። ምክንያቱም የእሱ ደም ነው አያጠበን። ሌላ ይፈሰሳል እንዴ ደም? እኔ አላውቅም። ታውቃላችሁ? የለማ ሌላ ሌላ ይታረዳል እንዴ? ስለዚህ ኃጢአቴ መታጠብ ካለበት የእሱ ደም ነው የሚያጥበው። ስለዚህ ሁሉ ነገር ከክርስቶስ ጋር የተገናኘ ነው። ሌላ ሰው ሊያደርገው ቢችል ኖሮ እሱ ባልመጣ ኖሮ። ስለዚህ ወገኖች ይህን በትህትና እነግራችኋለሁ። የሚታጠብ ኃጢአት አላችሁ፣ የምትወቀሱበት፣ ቅድም እንደሚናገሩ ሴሰኞች፣ ዝሙተኞች፣ ክፉን የምታደርጉ ሰዎች አላችሁ። Don't worry, we're not here to blame you። እዚህ ያለነው blame ልናደርጋችሁ አይደለም። ግን ለእኛ የሰራ አንድ አሜንታ አለ። እሱም በልጁ በኢየሱስ ክርስቶስ ማመን ነው። ምንም የምንመካበት ነገር የለም። እኔ ዳጊን አሁን እንደዚህ ለራሴ ይታየኛል። ዳጊ አይደለ ሳየው ያስቀኛል። እንደዚህ መጽደቁ፣ መታሰቡ፣ በጌታ መወደዱ እኔ ራሱ ገርሞኛል። እንኳን ልተብት ይቅርና ለራሴ ይገርመኛል። ምክንያቱም ከኔ የተሻሉ ማውቃቸው ብዙ ሰዎች አሉ፣ ብዙ ሰዎች አሉ እና እነሱ እያሉ እኔን አገልጋይ ብሎ መምረጡ፣ እኔ አሁን በዚህ ሰዓት ስለ እሱ እንድናገር መመረጤ ለእኔም ገርሞኛል brother፣ ለእኔም ለራሴ ደንቆኛል። ግን ያንን የተሰቀለበትን ምክንያት ስለተቀበልኩኝ፣ ስላመንኩኝ፣ የፈሰሰው ደም ደግሞ በምክንያት ስለፈሰሰ፣ ሌላ ያፈሰሰ ስለሌለ፣ ሌላ የታረደ ስለሌለ፣ ሌላ የሞተ ስለሌለ፣ ሌላ የተሰቀለ ስለሌለ ወንጌላችን ስለ ልጁ ነው። ለዚህ ነው ሮሜ 1 ወንጌል ስለ ልጁ ነው የሚለው። ወንጌል ስለ ልጁ ብቻ ነው። I wish እኔ ስለ ሐዋርያት ብናገር ብዙ መልካም ነገር አላቸው። አሁን ቅድስት ድንግል ማርያም እንዴ በጣም መልካም ብዙ መልካም ነገር አላት። ብጽዕት ናት፣ ቅድም እንደተናገርኩት ቅድስት ናት፣ የተነገረላትን ቃል ያመነች ናት፣ በቅድስና የኖረች እናት ነች። We love her። ግን ችግሩ ለእኔ ግን አልሞተችልኝም። እንደዚህ እያከበርኩት እዚህ ላይ ለካ እሷ ደም አልፈሰሰልኝም። With all this respect መስቀል ላይ አልተሰቀለችልኝም። I do respect, why not? ለምንድነው መላእክትን የማታከብረው? ግን ችግሩ መላእክት ግን ሞቶልሃል ስትል አልሞተልኝ። I do respect መላእክቶችን፣ ቅዱሳን መላእክቶችን እንዴት አታከብርም እንዴ? አጠገባችን ሰፈራችን እንኳ ያለን ሰውን በሁለት እጆቻችን ጨብጠን አክብረን ሰላም እንል የለ እንዴ? ለምንድነው መልአክ ማክበር እንትን የሚልህ ለሆነ የሚደብርህ? Of course we do respect ለማለት ያህል አይደለም ምለው፣ ምክንያትም ስለሌለን ነው። መቼ ለታም ኤርሚ የቤት ስናገር ነበር። ማርያምን የማንወድበት ምክንያት የለንም። ምን ምክንያት? እስኪ ምኗ አይወደድም? እስኪ ንገሩኝ ወገኖች። እስኪ ምኗ ይጠላል? ምኗ እንዴ? ከሴቶች መካከል የተባረከች ናት ሲል በቃ እኮ የራሱ እንድትወዳት ያደርጋል እኮ፣ ገባ። ከሴቶች መካከል የተመረጠች፣ በድንግልና የወረደች፣ የሚገርም ተአምር የተሰራባት ብጽዕት እናት ነች። ምን ምክንያት አለ ማርያምን ላለመውደድ? እድል ቢሰጣት፣ ስበኪ ተብሎ እድል ቢሰጣት እርግጠኛ ነኝ አሁንም ደግማ እሱ የሚላችሁን ሁሉ አድርጎ የምትል እናት ነች። ዛሬም ስብከቷ እሱ ነው። እኛም እንደዛ ነው የምንለው። ልክ ማርያም እንዳለች ነው የምንለው። እሱ ነው ብለን የምንጀምረው። ስንጀምር እከሌ የ church father፣ እከሌ የ church mother አንልም። መጀመሪያ የሚመጣልን ራሱ ነው። የቤተ ክርስቲያን ራስ ነው ቶሎ የሚመጣልን። ግን we do respect የቤተ ክርስቲያን አባቶችን፣ ወንድሞችን፣ እህቶችን እናከብራለን። ግን ራሱን ረስተን አይደለም። እሷ እንዳለች እሱ ብላ እንደጀመረች እኛም ስንሰብክ እሱ ነው የምንለው። እሱ ጋር ነው ያለው ስራው የተሰራው እሱ ነው። ሌላ ማንም መጥቶ claim ሊያደርገው አይችልም። Even እቺ የምንወዳት እናታችን claim አታደርገውም የመዳናችንን ነገር። ስለዚህ የተሰቀለውን ከሰበኩ እኛም የተሰቀለውን እንሰብካለን። የሰቀሉትንም አንሰብክም፣ ሲሰቀል የነበሩትንም አንሰብክም፣ ወይም ደግሞ መሰቀሉን ያልወደዱትንም አካባቢ ያለቀሱትን አንሰብክም። ሐዋርያትን ምናምን no, no, አይደለም። It should be all about Jesus። ከዛ በኋላ ይቀጥላል። ከዛ በኋላ መጠመቅ ትችላለህ if it is about Jesus። ግን if it is about መልአኩ ከሌ መጠመቅ አትችልም።
ምክንያቱም እሱ ያመነ የተጠመቀ የሚል ትእዛዝ አልሰጠም መልአኩ ከላይ ወይም እናታችን ማርያም ወይም ሐዋርያቶች። ይሄ ትእዛዝ የወጣው ከኢየሱስ ክርስቶስ ከሞተው፣ ከተነሳው፣ አሁን ደግሞ በክብር ከሚመለሰው። እና ወዳችኋለሁ። እንደዚህ አይነት ምልልስ ውስጥ ካላችሁ በኩነኔ ውስጥ ይላል ሮሜ 8 ላይ፣ እንዲያውም በኩነኔ ውስጥ ላሉ የተጻፈ እንትን ነው። እና don't worry about it። የሚያጥብ ደም አለ፣ ዛሬም የሚያጸዳ አለ። ግድ የለም፣ ምንም አትወቀስ፣ ብዙም አትጨነቅ። አንተ ብቻ ከአንተ የሚጠበቀው በልብህ አምነህ ትጸድቃለህ፣ በአፍህ መስክረህ ትድናለህ። It's that simple, it's that simple። በቃ እምነት ከመስማት ነው ወገኖች። ይህችን የመጨረሻ ነገር እናገር። እምነት የሚገኘው ሰዎች ከዘመድ አዝማድ ይመስላቸዋል፣ ከጓደኛ ይመስላቸዋል። አይደለም። ያመነ ነው ቃሉ የሚለው ማርቆስ 16 16፣ ያመኑለት አይልም። ስለዚህ አምነውልህ ከሆነ ወደ sacrament ኦች ሄድከ ተሸውደሃል ማለት ነው። እምነት ከመስማት እንጂ ከቤተሰብ አይደለም። ለዚህ ነው ሮሜ 10 17 ላይ ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወንድሜ ሰምተሃል? ምን ሰምተህ እምነትን አገኘ? ሳትሰማ ከሆነ፣ ምክንያቱም ያለ ሰባኪስ እንዴት ያምናሉ ይላል። ከፍ ብላችሁ ቁጥር 14 ላይ ብታነቡት ያለ ሰባኪስ እንዴት ያምናሉ? ስለዚህ ማን ሰብኮ አመንክ? ትዝ ይልሃል የተሰበከው ስብከት? ስለዚህ እምነት ከመስማት ነው እንጂ ከቤተሰብ አይደለም ማለት ነው። ከቤተሰብ ያገኘው እምነት አይሰራም ማለት ነው። ያመነ ነው፣ ያመኑለት አይደለም። ስለዚህ ወንድሞቼ I want to encourage you፣ ይሄ የሚያጥብ፣ የሚቀድስ፣ የሚያጸዳ፣ የሚያጸድቅ አምላክ አለ። As long as you believe in him፣ በሱ እስካመናችሁ ድረስ፣ trust ኣችሁን በሱ እስካደረጋችሁ ድረስ፣ በልባችሁ ካመናችሁ ትጸድቃላችሁ። በአፋችሁ ጌትነቱን ከመሰከራችሁ ትድናላችሁ። ምንም complicated አይደለም። ምንም complicated አይደለም። እንረዳዳ ወንጌል የለንም እኛ፣ የለም። የተሰራውን መመስከር ብቻ ነው። ግማሽ ሰማይ ሰርቶ እናንተም ደግሞ ግማሿን ጨርሷት ያላለ ጌታ፣ ግማሽ ምድር ሰርቶ ይሄን ያህል ሰራዋል እንዴ እናንተ ደግሞ ተፍ ተፍ በሉ እንጂ የቀረውን እንኳ ጨርሱ የሚል ጌታ አይደለም፣ አይደለም። Help አይፈልግም። ትላንትም help አይፈልግም። ዛሬም በአንተ የድነት ጉዳይ help አይፈልግም። የምትረዳው ጉዳይ የለም። እሱን በሚመስል ግን ህይወት ትመላለሳለህ እስከምትሞት ድረስ። እየወደክም የተነሳ ግን የእሱን አዳኝነት የእሱን ማዳን እየመሰከርክ ትሄዳለህ። That's how they went through Christianity አይደል እንዴ? አባቶቻችን ባለፉበት ጎዳና ሁሉ አዎ መውደቅ ነበረ፣ አዎ መነሳት ነበረ። ግን አንድም ቀን ያልተሰቀለ አልሰበኩም። አንድም ቀን ደሙን ያላፈሰሰ አልሰበኩም። So I encourage you፣ ይሄ ጌታ ዛሬም ደሙ ሊያጥባችሁ ይችላል። ይኸው ምስክር ከፈለጋችሁ እዚህ ጋር ተገኝተናል። Deserve የማናደርግ የማይገባን ታናናሽ ሰዎችን እኛን ካጠበ፣ እርግጠኛ ነኝ እዚህ ቤት ብዙ ሰው አለ ከኔ የተሻለ ሰው። እንዲያውም ሁሉም ሰው ከኔ ይሻላል ብዬ ነው የማምነው። ስለዚህ እኔን ካዳነ፣ ለእኔ ከራራ፣ ወንድሜ ለአንተ የማይራራበት የለም። ከኩነኔ ውጣ። ወድሃለሁ፣ ወድሻለሁ። በፍጹም ቅንነት ነው ይህንን የተናገርኩት። በጣም አከብራችኋለሁ። አሁን አንድ ዝማሬ ብቻ ልዘምርና ኤርምዬ፣ ፓስተር ካስዬ ይቀጥሉ። Love you guys። እሺ፣ ምናልባት ቴዲ ደግሞ መጠየቅ የሚፈልገው ነገር እኔንም ካለ ጠይቆኝ በኋላ ላይ።
ቴዲማ ዝም አይልም አባቴ።
አውቃ እኮ
በምትለው።
ምናልባት እድል ልስጥና ከዛ ዘምሬ ልጨርስ። ቴዲ አንድ ጥያቄ።
በነገራችን ላይ ኤርሚሻዬን ሌላ account ኡን ለተባረከ ሰው ሰጥቶ ነው። በዚህ አጋጣሚ follow እያረጋችሁ እሱም የሚነግረን ድንቅ ቃል አለ። ብዙ ሰዎች በሱ ብዙ ድንቅ እየተሰራ ነው። እሱ ላያውቀው ይችላል። ግን አደራ follow እያረጋችሁ፣ የኤርሚሻ page ይሄ ነው። Follow እያረጋችሁ ወደ ዳጊ እንመለስ። አይፋታም ኤርሚ ቴዳ። ስለዚህ ወደ እሱም እንሄዳለን። ተባረኩ።
እና ለቴዳዬ ከዛ በኋላ እኔ ልዘምር።
እሺ።
ኤርምዬ የሚቀጥሉ ፓስተር ካስዬ ተክዬ እንግዲህ እንትኑን ቀየር ነው። I'm sorry። ተባረኩ፣ ወዳችኋለሁ።
ዳጊ ስላየው በጣም ደስ ብሎኛል። በነገራችሁ ላይ አሁን የተናገረው ንግግር በዝማሬዎች ውስጥ ያካተተውን ነው። እኔ ምን ያህሎቻችሁ ልብ ብላችሁ ከሆነ መዳኔ ገረመኝ የሚል መዝሙር አለው። ገረመኝ መዳኔ የሚል መዝሙር አለው እና ሰዎች የህይወት ልምዳቸውን ይዘምራሉ፣ የእግዚአብሔር ቃል ይዘምራሉ፣ እንዲሁም ደግሞ ይኖሩታል፣ ይናገሩታል። እና በሞገስ ከሚዘምሩ ዘማሪዎች መካከል አንዱ ዳጊ ነው። ብዙ ጊዜ እናገራለሁ። እንዲሁም የተወደደች እህት አለችው፣ ዮኒ ታውቃለህ፣ ሁላችሁም ታውቃላችሁ። ቃል ኪዳን ጥላሁን በጣም የማከብራት፣ መዝሙሮቿ በጣም የምባረክ። ስለ እናንተ እግዚአብሔር የተመሰገነ ይሁን። ይህ ትልቅ ነገር ነው። ፓስተር ካሳሁንንም እንደዚሁ ከዚህ ቀደም በተደጋጋሚ ጊዜ ያው ወዳጄ ነው፣ በጣም ማከብረው የእግዚአብሔር ሰው ነው። የተለየ መገለጥ ያለው ሰው ነው። ፓስተር ካሳሁንን ሳስብ ሁልጊዜ በአእምሮ የሚመጣው የማርቆስ ወንጌል ነው እና የማርቆስ ወንጌል ላይ ይገርማል። አንዳንድ ጊዜ ሰዎች በልባችሁ ምን እንደሚያስቀምጡ አታውቁም። የሆነ ሰዓት የሚናገሩት ንግግር፣ የሚሰብኩት ስብከት እናንተ ላታዩቸው ትችላላችሁ። እስከ ሕይወት ዘመናችሁ መጨረሻ ግን ሰውየውና ቃሉ በውስጣችሁ ይቀመጣል። ለምሳሌ ማረሳቸው ብዙ የእግዚአብሔር ሰዎች አሉ። በጨረፍታ ሰምቻቸው የሐዋርያት ስራ የሆነችን part የሰበከ ሰውዬ እስካሁን ድረስ ከልጅነት እስካሁን ድረስ ማረሳው ሰባኪ አለ፣ ዘማሪ አለና ስላየው ደስ ብሎኛል። ተናገር እውነቱን ኤርሚን በጣም የምወደው ማከብረው ሰው ነው። ሰዎች ቁም ነገርን እያዋዙ፣ እኔ ቁም ነገርን እያዋዙ በመናገር አምናለሁ እና የሰው ልጅ ፈገግ ሲል እያደመጠህ ነው ማለት ነው፣ ወይም ደግሞ ያደመጠውን አይረሳም ማለት ነው እና ፈገግ እያደረገ የሚናገር ሰው ነው ኤርሚ። I think ከዚህ በፊት አንድ አስተያየት ሰጥቼ ነበረ በኤርሚ ጉዳይ ላይ። ስላገኘሁት በጣም ደስ ብሎኛል። በጣም የምወደው የማከብረው የእግዚአብሔር ሰው ነው። እግዚአብሔር እድሜና ጤና ይስጠን። ምናልባት አንድ ማነሳው አጭር ጥያቄ ለዳጊ፣ ምናልባት በመንፈሳዊ ሕይወት ውስጥ የተፈተንክበት አጋጣሚ ይኖራል እንደማንኛውም ሰው እና በምን ጥበብ አለፍካቸው? ሰዎች ፈተናዎችን፣ መሰናክሎችን በአንዳንዱ ከልብ ወለድ ባነበበው መጽሐፍ ወይም ደግሞ ከዓለም ባገኘው እውቀት መሰናክሎችን ይሻገራል እና እንደው በህይወት የገጠሙ ፈተናዎች ይኖራሉ እና ልዩ ልዩ ሁኔታዎች ሲገጥሙ እንዴት ነው የምታልፋቸው? ቶሎ በ mind የሚመጣው ነው ምንድን ነው? ከዚህ ጋር አያይዘም ቃልም ካለ የምትነግረን ለማለት ያለው ችን መልስልና ወደ ዝማሬ ትሄዳለህ። አላብዛብህም።
እሺ ቴዳዬ፣ ያው እንደተለመደው በጣም መልካም ጥያቄ እንደጠየቀው ጌታ አብዝቶ ይባርክ። የመጀመሪያው challenge አለበት ወይ ክርስቲያን የሚለውን መተማመን አለበት፣ መተማመን አለበት። እንዴት ያልፈዋል ከሚለው በፊት እና አዎ ክርስቲያን challenge አለበት። በአንድ ወቅት ከኢየሱስ ጋር በታንኳ ሲሻገሩ ኢየሱስ ባለበት ታንኳ ዙሪያ ማዕበል ተነሳ እና በጣም ይገርማል። እንዴት ኢየሱስ እያለ ማዕበል ይነሳል? እንዴ ሰው የጌታ ሆኖ እና ከጌታ ጋር ሆኖም ማዕበል አለበት እንዴ? አዎ አለበት። ኢየሱስ እያለ ማዕበል አለ። እንዲህ አይነት ወንጌል መነገር አለበት። እውነት እውነቱ ፍርጥ ተደርጎ መናገር አለበት። አልጋ በአልጋ ነው መንገዱ የሚባል ነገር የለም ክርስትና ላይ። የክርስቶስ በስጋ በተመላለሰ ጊዜም የነበረበትን challenge ስታስብ አልጋ በአልጋ አልነበረም የእሱም አገልግሎት። ስለዚህ challenge እንዳለ መተማመን አለብን። ግን ደግሞ challenge እንዳለ ብቻ ነው የሚያምነው አንዳንድ ሰው። መፍትሄም እንዳለ ደግሞ መተማመን አለብን። ኢየሱስ በቤታችሁ፣ ኢየሱስ በታንኳችሁ ካለ ደግሞ ማዕበሉን የሚገስጽ አብሯችሁ አለ ማለት ነው። ለዚህ ነው አንድ ነገር ከአንደበቴ የማይወጣው። ቤተሰቦቼ በተለይ ማለት የስጋ ቤተሰቦቼ ያውቃሉ። የፈለገ ብታርደኝ ስንፍናን አላወራም። ስንፍናን አለማውራት ማለት ምንድን ነው? አለቀልኝ፣ ስጠፋ አይገድህም፣ በቃ ይኸው ነበር የኔ መጨረሻ ምናምን የሚሉ ቃላቶች እኔ ከኔ አይወጡም። ለምን ብትለኝ ቅድም እንዳልኩት ከትምክት ሳይሆን በታንኳ ያለውን ስለማቅ ነው፣ ችሎታውን ስለማቅ፣ ለሱ የማይታዘዝ ንፋስ፣ ለሱ የማይታዘዝ ወጀብ ማዕበል እንደሌለ ስለማቅ ከሱ አንጻር challenge ኦቼን አልፈራቸው። የሉም ብዬ አልዋሽም፣ የሉም ብዬ አልሰብክም፣ የሉም ብዬ expect አላደርግም። እንዳሉ አውቃለሁ። ግን የሚያረጋጋኝ ምንድን ነው? በቤቴ በታንኳዬ በህይወቴ ከእንትን ማጥ ያወጣኝ የትላንቱ ወዳጄ ዛሬም ከኔ ጋር አለ። ትላንትና በቃ አሁን እዚህ ጋር በቃ ሰው ሲል እኔ አልልም፣ by the way ብዙ ጊዜ አልልም። የክፉ ቀን ቀጠሮ የለኝም። በዚሁ ይህንን አያይዤ ልናገር። አንዳንድ ሰው ቀጠሮ አለው። ለክፉ ቀን ብሎ የገዛው ነጠላ አለ። እከሊት ብትሞት እከሌ ቢሞት ብሎ የገዛው ነጠላ አለ። የገባው ድር አለ። የተዘጋጀበት ጉዳይ አለ። እኔ ምንም ለክፉ ቀን ዝግጅትነት የለኝም። ለዚህ ነው መሰለኝ ብዙ አይጎበኘኝም ክፉ ቀን። ያው እንደ ቀጠርከኝ በተቀጣጠርነው መሰረት ብሎ አይመጣም ክፉ ቀን እኔ ጋር። ያው ተቀጣጥረን የለ እየጠበከኝ አይደል ምናምን አይለኝም። ምንም ቀጠሮ የለኝም። ግን ክፉ አያገኘኝ ብዬ ደግሞ አልመጻደቅም። ክፉ መንገድ ላይ አይመጣም ብዬ አልመጻደቅም። ግን አልበላም፣ አልያዝም። ጥሶ የሚያወጣ የጌታ ጸጋ፣ የጌታ presence፣ የጌታ ሕልውና ከኔ ጋር አለ ብዬ አምናለሁ። ቅድም እንዳልኩት ያው እምነት ነው እንግዲህ ክርስቲያንን survive እንዲያደርግ ያደረገው። ይሄ trust በጌታ ላይ ነው survive እንዲያደርግ ያደረገው እንጂ የሚያውቁት እኮ መሬት ላይ ነው ኢየሱስን እኮ። ከዛ በፊት እኮ አያውቁትም ኢየሱስን። እና የመሬቱ ጌታ ለካ የውሃ ላይም ጌታ ነው፣ የማዕበል ላይም ጌታ ነው ለካ። እዛ ጋር እኮ ታምር ሲያደርግ አይተውታል፣ ግን እዚህ ጋር አያውቁትም። ግን በማታውቁት challenge ኦች መካከል፣ አዳዲስ በሆኑ challenge ኦች መካከል ግን trust መደረግ አለበት እና በማላቀው አዳዲስ አሁን የትላንት አይነት ላይ ገጥማችሁ ይችላል እና ባልለመዳችሁት ባልጠበቃችሁት challenge ውስጥ ብቻ ቀጠሮ ይዛችሁ አትጠብቁት እንጂ ችግር invite ካረጋችሁት by the way ይመጣል። ከጠራችሁት በጣም ቀጠሮ አክባሪ ነው። ችግር፣ መከራ፣ ምናምን ስቃይ ምናምን በጣም ቀጠሮ አክባሪ ነው እና አንዳንዱ በፉጨት ነው የሚጠራው፣ በፉጨት ነው የሚጠራው። እና አይታችኋል፣ አገር ቤት ቡፌ የሚባል እንትን አለ ሳሎን ውስጥ እና እኔ አልወደውም ብዙ እና የሆነ ለክፉ ቀን ተብሎ የተቀመጡ እንትኖች አሉ። Even ገንዘብ አንዳንድ ሰው saving ጥሩ ነው ችግር የለው፣ ግን ለክፉ ቀን ቀጠሮ ጥሩ አይደለም። አክባሪ ነው፣ ቀጠሮ አክባሪ ነው፣ ይመጣል። ስለዚህ ይምጣ፣ በራሱ ጊዜ ከፈለገ ራሱን ጋብዞ መምጣት ይችላል። ግን በመጣ ሰዓት መልስ የሚሰጠው ጌታ አለ እና እንዴት ነው challenge ኦችን የምታልፈው ብትለኝ ጌታ እንዳለ በማመን፣ ጌታ ያንን እጄን ይዞ እንደሚያሻግረኝ በማመን፣ ያንን ገስጾ እንደሚያሻግረኝ በማመን እና when you trust in God ሐመር ውሃ ሁሉም መልስ ነው ወይ ደግሞ መ ሁሉም መልስ ነው የሚል እንደሌለ አይነት እንዳለ ሲያቅ ሰይጣን ተስፋ ይቆርጣል። ለምሳሌ ቢገልም ቢያድንም የሚል ክርስቲያን ከሆንክ በጣም ነው ሰይጣን የሚያናድደው። እንደዚህ አይነት ክርስቲያን አይወድም ሰይጣን። ምረጥ እንጂ ነው የሚለው። ገባችሁ? ቢገልም ቢያድንም ብሎ ነገር የለም። ግን ክርስቲያን እንደዚህ ነው መኖር ያለበት። Like ምንም አትተውለት ለሰይጣን። True ም ሆነ false ም ሆነ እኔ ምን አገባኝ፣ ሙላቴ ኢየሱስ ነው። በቃ መልስ የሚሰጥልኝ ኢየሱስ ነው። የሚናገርልኝ fight የሚያደርግልኝ እሱ ነው። እስትንፋሴ ከሱ ነው። ምን ስለ መኖር አለመኖር የምጨነቃለሁ? ባለቤቱ እሱ ነው። እና እንዲህ አይነት መልስ በጣም ነው ሰይጣን የሚጠላው። አይ ምረጥ እንጂ እንግዲህ ያድናል አያድንም ይላቸዋል። እኔ ምን አገባኝ፣ ቢታደገኝ ባይታደገኝ ጌታዬ እሱ መሆኑን ከመናገር ከመመስከር በእሱ depend ከማድረግ እንትን አለ። እነዛ ሶስት ዕብራውያኖች እሳቱን ስታስበው challenge ነው እኮ እሳት። ለዛውም አሁን እንደምናወራው አይነት ይሄ literal ነው። ዝም ብሎ የታሪክ እሳት አይደለም፣ ምናባዊ እሳት አይደለም፣ እንዲህ የሚታይ እሳት ነው እና challenge ነው። መቼም እሳት challenge አይደለም የሚለኝ ሰው የለም። ግን እዛ challenge ፊት ለፊት አንድ ጉዳይ አለ ያውቃሉ። አራተኛ ሆኖ የሚገለጥ ከእሳት የሚያወጣ የሚያድን የሚታደግ ጌታ እንዳለ ካወቃችሁ ሊታደጋችሁ ይችላል፣ ሊያድናችሁ ይችላል ለሚለው ጥያቄ እንዴት ነው ታዲያ ዳጊ ከዚህ challenge እንዴት ታልፋለህ ለሚለው ጥያቄ ምንም አይደለም መልሱ። ቢያድንም ባያድንም ላቆመው ምስል አንሰግድም። ምድር challenge፣ ሁኔታው፣ life ለሚያቆሙልን በየጠዋቱ አንዳንዴ ጠዋት ጠዋት ይመጣሉ ምስሎች ስገድልን የሚሉ። እሺ፣ ለዚህ እየለዋወጡ መልካቸውን challenge ኦቹ አንሰግድም። ምክንያቱም we know ማንን እንደምናመልክ እና ሰይጣን ግራ የሚገባው ነገር አለ እኮ። ያድናል በልና ከእሱ ጋር ያድናል፣ ግን ባያድንም ከአምልኮ ጋር አያገናኘው። Fear የለብኝም። እንዴት ነገን አልፈዋል የሚል ጭንቀት የለብኝም። ምክንያቱም እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ይበራሉ። የሚጠብቅ ሰው ለምንድን ነው የሚበረው? ቆይ እኔ እኮ ግራ ነው የሚገባኝ። አንዳንዴ እኮ ቃሉን ስታነቡት ጌታ ካላበራላችሁ የሚጠብቅ ቁጭ ነው መቆም ነው ያለበት። ዝም ብሎ በቃ lazy ነው አይደለም። እንደዛ ክርስትና እንደዛ አይደለም። ያድነኛል፣ ትሻገር እንሻገራለን ያላቸው ይሻገር ክርስቲያን ይሻገራል እንጂ እበላለሁ እሰምጣለሁ እንዴት ሆናለሁ አይልም። ዝም ብለህ መሻገር ነው በቃ። ምንም መልስ አትተውለትም ለሰይጣን። ብትበላስ ብበላ ባልበላ እኔ የመጣሁበትን mission በእኔ ሳይጨርስ አልሞትም። ስለዚህ challenge ኦች አሉ ከፊት ችግር የለም። ለሚታይ እሳት አይሆንም። አራተኛ ሆኖ ከእኔ ጋር የሚገለጽ የአማልክት ልጅ አለ፣ የሚያድን የሚታደግ አለ፣ ከእሳት የሚያወጣ አለ። ስለዚህ ስለ እሳቱና ስለ ችግሩ ከማወራ ስለ ትልቁ ጌታ ማውራት ይሻላል። ስለ ትልቁ ችግር ከማውራት ስለ ትልቁ ጌታ ማውራት ይሻላል። እና ጌታ ያድናል፣ ይታደጋል። Challenge ኦች ሲኖሩ እንደዚህ ነው የጌታን presence በማሰብና በማመን አልፈዋለሁ ልል ነው። ቴዳዬ እወድሃለሁ። Thank you። ስለዚህ በጣም ጊዜ እንዳልወስድ አጭር ዝማሬ ልዘምርና ወደ ወንድሞች ልሂድ። ተክዬ
ዝማሬዋን ባታሳጥራት ጥሩ ነው።
አይ በኋላ በኋላ እንቀጥላለን።
እንጂ በጣም የምንወድልህ ዝማሬ ስላሉ ቢያንስ at least ሁለት መዝሙሮች መዘመር አለብህ ወዳጃችን። ተባረክ።
አሁን አንዱን ከዛ ደግሞ ወደ በኋላ ላይ ደግሞ እንዳይረዝም ደግሞ አንዱን ተኪ የጀመረው መዝሙር አለ ከተኬ ጋር አብረን የምንዘምረው። ተኪ ታውቃለህ እንደምወድህ አይደል? You know that I love you። ደግሞ ታውቃላችሁ፣ ልንገራችሁ፣ እኔ ብቻ ሳይሆን የእውነት የእኛ circle በጣም ነው respect የምናደርገው ተኬ በጣም like big deal። ተኬ አውታሩ ምናምን ካላችሁ የሆነ አለ የራሱ እንትን አለ እና በጣም ነው respect የማደርገው። እዚህ ጋር እየፎገርኩት እንዳልሆነ ያውቃል። አለ የእኛ circle ምን እንተዋወቃለን። When it comes to ተኬ አንደራደርም። In fact በማንም አንደራደርም። ግን በጣም respect የማደርገው ለዛ ነው ቅድም በደንብ ሀሳቡ እንዲጨርስ ዘግየት ብዬ ገባሁት። ስለዚህ I respect you brother። የእሱን የኔን መዝሙር አንተ ጋር የዘመርኩትን ልድገመው። Okay, praise God። ክብር ሁሉ ለአንተ ይሁን ጌታ ሆይ። እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታም ያነሳው ኢየሱስ ረድቶኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ ታሪክ ለውጦ፣ እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታም ያነሳው ኢየሱስ ረድቶኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ ታሪክ ለውጦ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዝክ? አቤት ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዝክ? አቤት ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። ልማድ ነው ከፍ ማድረግ ከብረ የምታከብር፣ ትቢያ አራግፈ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አስታውሳለሁ ከምን እንዳነሳኝ፣ ሁሉም ሲጠየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እምባዬን ሲያበስ፣ አስቦ እኮ ነው እዚህ እንድደርስ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። ተባረኩ። ወዳችኋለሁ። ክብር ለኢየሱስ ይሁን።